በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታላቅ የበይነ መረብ የውይይት መድረክ ማስታወቂያ። ባሳለፍናቸው 7 ዓመታት እጅግ በከፋ መልኩ የብልጽግና አገዛዝ ሀገሪቱን ለእርስ በርስ ጦርነት በመዳረግ የገዛ ሕዝቡን በጅምላ በመጨፍጨፍ ላይ ይገኛል። በብልጽግና የመንግስት አገዛዝ ከፍተኛ መከራን የተቀበለችውና እየተቀበለች ያለችው ዋነኛዋ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ባለፉት 7 ዓመታት ቤተ ክርስቲያንን በቋንቋ፣ በአካባቢና በጎጥ በመከፋፈል አንድነቷን አደጋ ላይ በመጣል ቀኖናዋ እንዲጣስ ከማድረጉም በላይ መንግስት በግልጽ የብልጽግና ወይንም የኢኮኖሚ እድገት ጠላት ናት በማለት ቤተ ክርስቲያንን ለማጥፋት በስልትና በመዋቅር እየሰራ ይገኛል። አሁንም የቤት ስራችን ብዙ፣ ችግራችንም ውስብስብ፣ እንደ ተራራም ግዙፍ ቢሆን ጥምረት ለቤተ ክርስቲያን ተራራውን የመናድን የመፍትሄ እርምጃ አንድ ብሎ ጀምሮ የተለያዩ ጥረቶችን በማድረግ ላይ ይገኛል። ይህ ጥረት ግን የሁላችንንም ሱታፌ ይፈልጋል። ጥምረቱ የዚህ ጉዞ አንዱና ወሳኝ የሆነውን መድረክ ኢትዮጵያውያን ለሀገርና ለቤተ ክርስቲያን ሰላምና ሕልውና በሚል መሪ ቃል ታላቅ የበይነመረብ የውይይት መድረክ አዘጋጅቷል። ይህም መስከረም 10 ቀን 2018 ዓመተ ምህረት ወይንም September 20, 2025 በዋሽንግተን ዲሲ ሰዓት አቆጣጠር ከ11 AM እስከ 3 PM፣ በኢትዮጵያ ሰዓት አቆጣጠር ከምሽቱ 12 ሰዓት ጀምሮ የሚደረግ ይሆናል። የኔ ኢትዮጵያዊ ነኝ፣ ኢትዮጵያን እወዳለሁ፣ ስለ ኢትዮጵያ አንድነት እሰራለሁ የሚል ሁሉ የተጋበዘበትና የሚገኝበት ሊቀርበት የማይገባ ልዩ መድረክ ነው። መስከረም 10 ቀን 2018 ዓመተ ምህረት በኢትዮጵያ ሰዓት አቆጣጠር ከምሽቱ 12 ሰዓት ጀምሮ፣ በዋሽንግተን ዲሲ አቆጣጠር ከረፋዱ 11 ሰዓት ጀምሮ እንገናኝ። ጥምረት ለቤተ ክርስቲያን ዓለም አቀፍ ንቅናቄ።
ፋኖ ፋኖ።
የአማራ ፋኖ ብሔራዊ ኃይል የትግሉን አጠቃላይ ገጽታ የተመለከተ ሲምፖዚየም አዘጋጅቷል። በአማራ ሕዝብ ላይ የተጋረጠውን የህልውና አደጋ ለመመከት ላለፉት 2 ዓመታት ታላቅ ተጋድሎ እየተደረገ መሆኑ የሚታወቅ ነው። በተበታተነ ሁኔታ የሚደረገውን ተጋድሎ ወጥ በሆነ ድርጅታዊ መዋቅር ስር ለማድረግ በተጀመረው ጥረት የአማራ ፋኖ ብሔራዊ ኃይል የተወለደና ትግሉን በተሻለ ቁመና እየመራ የሚገኝ መሆኑ ይታወቃል። በጥቂት ታጋዮች ከኋላ ቀር መሳሪያ የተነሳው የአማራ ፋኖ ትግል በ2 ዓመታት ውስጥ ያስመዘገበው ድልና የገነባው ግዙፍ ወታደራዊ ኃይል የተጀመረውን የህልውና አደጋ ለመመከት በሚያስችል ቁመና ላይ እንዲገኝ አድርጎታል። ምንም እንኳን ትግሉ ከሚፈለገው አቅምና ብቃት እንዲሁም የአማራ ህዝብ እየደረሰበት ካለው መከራና ስቃይ አንጻር የምንገኝበት ምዕራፍ ገና ብዙ እንደሚቀረን የሚያሳይ ቢሆንም፣ በቁርጠኝነትና በተባበረ ኃይል ከቀጠልን በቅርብ ጊዜ የአገዛዙን የጭቆና ቀንበር በጣጥሰን እንደምንጥል ጥርጣሬ የሚያስፈልገው ጉዳይ አይደለም። ለዚህም የተጀመረውን የአንድነት ጉዞ ማፋጠንና ወደኋላ የማንመለስበት የፋኖ ወጥ መዋቅር ለመገንባት ሰፊ እንቅስቃሴ እያደረግን እንገኛለን። የአማራ ፋኖ ብሔራዊ ኃይል ለዚህ የአንድነት ጉዞ የሚረዳና የተጋረጡብንን ችግሮች በውይይት ለመፍታት የሚያስችል ታላቅ ሲምፖዚየም ማዘጋጀቱን ሲገልጽ በደስታ ነው። የአማራ ፋኖ ብሔራዊ ኃይል ከዚህ አቅሙ የበለጠ ጠንካራ እንዲሆንና የትግሉ ጊዜ ባጠረ መልኩ ለመቋጨት ያስችል ዘንድና ለዓለም አቀፉ ማህበረሰብ የትግሉን ሂደትና ዓላማ ግልጽ ለማድረግ፣ ለማስተዋወቅና በጎ ፈቃደኛ ደጋፊዎችን ለመጨመር ያለመውን ይህን ሲምፖዚየም ጳጉሜ 1ና 2 ቀን 2017 ዓ.ም ወይም በፈረንጆቹ አቆጣጠር September 6 2025 Saturday እና September 7 2025 Sunday በቀጥታ ስርጭት የሚካሄድ መሆኑን ያስታውቃል። በሲምፖዚየሙ ላይ የአፋብኃ ማዕከላዊ ኮማንድ አመራሮች በጋዜጠኞች ቃለመጠይቅ ይደረግላቸዋል። ዝግጅቱን በቴሌቪዥንና በዩቲዩብ፣ ቲክቶክ እና የኤክስ ወይም ትዊተር ማህበራዊ ሚዲያዎች የቀጥታ ስርጭት ሽፋን ያገኛል። በዚህ የአማራ ፋኖ ብሔራዊ ኃይል ሲምፖዚየም ተሳታፊ በመሆን የአማራ ሕዝብ የታወጀበትን እልቂት ለመመከት እየታገለ ያለውን የአማራ ፋኖ በመደገፍ ከአማራም አልፎ በየተራ ሁሉንም ብሔሮች በማጥቃት የጭቆናና የባርነት ስርዓቱን ለማስቀጠል እየሰራ ያለውን ብልጽግና የተሰኘውን ጸረ ሕዝብ አገዛዝ እንድንታገልና ሀገርን ከመፍረስ እንድንታደግ ጥሪ እናቀርባለን። የአማራ ፋኖ ብሔራዊ ኃይል አፋብኃ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። አብይ አህመድ ከወታደራዊ ጀኔራሎቹ ጋር ስብሰባ አድርጓል። በስብሰባውም በተለያዩ ጉዳዮች ላይ እየተነጋገሩ መሆናቸውን ነው መረጃዎች የሚያመለክቱት። አብይ አህመድ በይፋዊ የማህበራዊ ሚዲያ ገጹ ባሰራጨው መረጃም በጸጥታ ጉዳይ ላይና የመከላከያው እንደዚሁም የጸጥታ አካላት ሚናን በተመለከተ ከሚመለከታቸው የጸጥታ አመራሮች ጋር መነጋገሩን ገልጿል። የማህበራዊ ሚዲያ በዋናነት በሚሰራጩ መረጃዎች የአገዛዙ ላይ የፈጠሩትን ችግር በተለይም ከሽብርተኝነት ጋር በተያያዘ የሚተላለፉ መልእክቶችን ለመቆጣጠር የሚያስችል ስራዎች ከመከላከያ አንጻር መሰራት እንዳለበትም አብይ አህመድ በአስተላለፈው መልእክት ላይ ገልጿል። ለአንከር ሚዲያ በደረሰው መረጃ ግን በዋናነት በአማራ ክልል ስላለው ውጊያና ከኤርትራ አንጻር አገዛዙ እየተዘጋጀበት ስላለው ጦርነት ከጀኔራሎቹ ጋር እንደመከረ ነው የሚነገረው። የአብይ አህመድ ጀኔራሎች ሰሞኑን ስለ አሰብ ጉዳይ በስፋት እያነሱ እንደሚገኙ መረጃዎች ያመለክታሉ። ቀይ ባህር አይናችን፣ አሰብ ልባችን ነው ሲሉም የአብይ አህመድ ጀኔራሎች በአንድ ሚዲያ ላይ የተናገሩት መነጋገሪያ ሆኖ ነው ሰሞኑን የቀጠለው። ይህ ጉዳይ መነሻችን ሆኖ የሰሞኑ የማሞ ምህረቱ ስንብት፣ የጌታቸው ረዳ ወደ ኮሚኒኬሽን ሚኒስትርነት ተመልሶ መምጣት፣ ሌሎችንም ርዕሶችን እናነሳለን። ፋኖዎች ወደ አንድነቱ እየመጡ ይገኛሉ። የፋኖ አንድነት ሰሞኑን በስፋት እየተነሳ ይገኛል። የአማራ ፋኖ ብሔራዊ ኃይልና የአማራ ፋኖ ህዝባዊ ድርጅት ወደ አንድ ውህድ ፋኖ አንድ መዋቅር ለመምጣት ንግግር መጀመራቸውና ውጤታማ በሆነ ሂደት ውስጥ እንዳሉ ነው ለአንከር የደረሰው መረጃ የሚያመለክተው። የኮሪያው የጀግኖች ጀግና ሻምበል ማሞ ሀብተወልድ ከዚህ ዓለም ድካም ማረፋቸው ተገለጸ። በተባበሩት መንግስታት ድርጅት ስር የዘመተው የቃኘው ሻለቃ አባል ሆነው ወደ ኮሪያ የዘመቱትና ታላቅ ተጋድሎ በማድረግ ስማቸው በታሪክ የሚጠቀሰው ሻምበል ማሞ ሀብተወልድ በተወለዱ በ94 ዓመታቸው በካናዳ ካልጋሪ ሕይወታቸው ማለፉን ነው ያገኘነው መረጃ የሚያመለክተው። የፊታችን እሁድ በዛው በካልጋሪ የቀብር ስነስርዓታቸው እንደሚፈጸም ነው በደረሰን መረጃ ላይ የተመለከተው። አንከር ሚዲያ በእኚህ ታላቅ ኢትዮጵያዊ ህልፈት የተሰማውን ሀዘን ይገልጻል። ሌሎች ርዕሰ ጉዳዮችም አሉን። አብራችሁ በመቆየት ዝግጅታችን እንድትከታተሉ የምንጋብዘው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ ገለታው ዘለቀ ከቦስተን አሜሪካ በጋራ በመሆን ነው። መልካም ጊዜ። ጤና ይስጥልን ገለታው።
ጤና ይስጥልን መሳይ፣ እንደምን
እንደምን አለ? ዛሬ መረጃ በመረጃ ሆነናል። ብዙ መረጃዎችን ይዘን የመጣ ነው። እንግዲህ አብይ አህመድ ጳጉሜ ወር ምናልባትም ነገ ይገባል። የጳጉሜ ወር መግባትን አስመልክቶ መጠነ ሰፊ የፕሮፓጋንዳ ስራ እያከናወነ ይገኛልና በየዕለቱ አጀንዳ እየፈጠረ አጀንዳ ላይ ሌላ አጀንዳ እየከመረ እያመጣ እኛንም እረፍት አሳጣን እና ስለዚህም በርካታ ጉዳዮች መጥተዋልና በቅደም ተከተል እናያቸዋለን ማለት ነው። ገለታው፣ እስቲ የዛሬውን የመከላከያ ጀነራሎችና የአብይ አህመድን ስብሰባ የተመለከተ በይፋ የተገለጸ አለ። በተለያዩ የመረጃ ምንጮች ደግሞ የወጡት አሉ። እነሱን ሁለቱንም መነሻ አድርገን ነው የምንወያየው። መጀመሪያ አብይ አህመድ በይፋ ከገለጸው እንጀምራለን። ምንድን ነው ያለው? እንደው ተከታትለከዋል። አብይ አህመድ የጸጥታ አካላትን አነጋግሮ አሁን በገለጸው መልኩ ብቻ በነዛ አጀንዳዎች ላይ ብቻ ተነጋገረ ብሎ መተው የሚገባ አይደለም። የተነጋገሯቸው በርካታ ነገሮች እንዳሉ ከግምት በላይ መግለጽ ይቻላል። ነገር ግን ገለታው፣ እስቲ አብይ አህመድ የገለጸልን ምንድን ነው? ምንድን ነው ያለው? ምን ተነጋገርን ብሎ ለህዝብ ይፋ አደረገ?
በመጀመሪያ ኮሚኒኬሽኑ ራሱ ዝም ብሎ ትንሽ ጋጠ ወጥ ነገር ነው። ጥሩ ቃል ወይም ከመንግስት አሰራር ወጣ ያለ ነገር ነው። ይህ መግለጫ እንግዲህ በኢትዮጵያ ዜና አገልግሎት በምን እንደዚህ ሪፖርት ሊደረግ ይችላል። እንደ ሪፖርት አይነት ነገር ነው የጻፈው። እንግዲህ አንድ ጠቅላይ ሚኒስትር እንደዚህ አይነት አቀራረብ፣ እንደዚህ አይነት የ public relation ለምን እንደሆነ አይገባኝም። ያው እንግዲህ ይሄ ስርዓት አልበኝነቱ ነው አንዱ የመጀመሪያው ነገር የምንታዘበው። በይዘት ላይ ያየነው እንደሆነ እንግዲህ እንዳልከው ብዙ ጊዜ ውስጥ ውይይቱ ሌላ፣ የሚጻፈው ደብዳቤ ሌላ ነገር ነው የሚሆነው። ባለፈውም የብልጽግና ስብሰባም ጊዜ ስንወያይ አንተና እኔም እዚህ ተወያይተን ስብሰባው አልቋል ተብለን ስንወያይ ሌላ ስብሰባ እንደገና መግለጫ አውጥተው ቀጥለው ሌላ ስብሰባ።
ከሰጡ በኋላ ለኢትዮጵያ ሕዝብ ሌላ ስብሰባ ቀጥለው እንደነበረ የምናስታውሰው ነው። እና የውስጥ አቋምን መግለጫ የሚወጡ መግለጫዎች አይገልጹም። ግን አነሳን የሚለው እንግዲህ አብይ አህመድ እሱ የጻፈው ነው ማለት ነው። ሰላምን ማጽናት የ security ዋና ስራ ነው በሚል ዋና ርዕስ ዙሪያ ነው የተወያየ ነው ነው የሚለው። እንግዲህ የመጀመሪያው ነገር ብዙ ሰው ሊያነሳው የሚችለው መሳይ ምንድን ነው፣ የትኛው ሰላም ነው የሚጸናው? እንግዲህ ማጽናት ሲባል እኮ መቼም ያለን በእጅህ ያለን አጥብቀህ ያዝ፣ እንዳትጥል፣ አጣጥመው፣ ይህን ነው። ይህንንም ሰላም ሊያሳጣህ የሚችል ኃይል ከውጭ እየመጣ ነው ያለው እና ጠብቅ ይባላል። እና የትኛው ሰላም ማጽናት የሚሉት ነገር ራሱ ቋንቋው ብዙ የአብይ ቋንቋ ብዙ አይገባኝም። የሚገርም ነገር ይሄ አንዱ አስገራሚ ነገር ነው። ከዛ የተነሱት ነገሮች እንግዲህ አንዳንዱ በጣም ህዝብንም ትንሽ የሚዳፈር ነው። ምሳሌ አንዱ አንቀጽ ምንድነው የሚለው መሰለ፣ ህዝቡ ሰላምን በራሱ እጅ የማስከበር ፍላጎቱ ዝግጅቱና አቅሙ በየጊዜው እያደገ ነው ይላል። አሁን የሰላም ፍላጎት በህብረተሰብ ህይወት ውስጥ እያደገ ነው ይባላል። መሳይ፣ ምን ሰላም አለመፈለግ አለ እንዴ በህብረተሰብ ውስጥ ቀድሞ ሆኖ? ሁልጊዜም ቢሆን የህብረተሰብ ፍላጎት ነው ይሄ እና የሰላም ፍላጎቱ በህዝቡ ውስጥ እያደገ ነው የሚለው ነገር ራሱ አስገራሚ ነው በጣም። ህዝቡ ሁልጊዜም ቢሆን በሰላም ወጥቶ መግባትን የትም ሀገር ህዝብ ቢሆን በዚህ ሊመዘን አይችልም። እንደዚህ አይነት ሚዛን ሊቀመጥለት አይገባም። ቀድሞውንም አንዱ አንቀጽ ያንን ነው የሚለው። ዞሮ ዞሮ ሌላው ማህበራዊ ሚዲያን ነው እንግዲህ አንዱ እሱ የፈራው ነገር ከዚህ ከጸጥታ ጋር ተያይዞ ሚዲያውን ነው በጣም የፈራው። ከባድ ሽብር ላይ ነው ያለው። አሁን ብዙ ነገሮች እነዚህ ጥድፊያዎች፣ የአብይ አህመድ በቴሌቪዥን መብዛት፣ በቴሌቪዥን ላይ መብዛት፣ ጉብኝት ማብዛት፣ አሁን ሰሞኑ እሱ ብቻ ነው ገላጩ፣ እሱ ነው አስተማሪው፣ እሱ ነው። እና እነዚህ ከፍተኛ ፍርሃት ማሳያ ናቸው የሚመስሉኝ መሳይ። በከፍተኛ ሁኔታ ፈርቷል ሰውየው። እስካሁን ካየነው የፍርሃት ደረጃ በላይ ነው። መስከረምን ፈርቶታል በጣም። ከዛ የተነሳ ይሄ በየጊዜው ስብሰባ አጀንዳዎችን እያመጡ መሰብሰብ በቢሮው ውስጥ ጸጥታውን ዛሬ ሰበሰብኩ፣ ነገ ደግሞ የሆነውን ካቢኔውን ሰበሰብኩ ወዘተርፈ ከሚለው ጋር አንዱ ይመስላል። ይሄኛውም ዞሮ ዞሮ ግን እንግዲህ የጸጥታው ኃይል አንድ እስከዛሬ ያላነሳው ነገር ምንድን ነው? ዛሬ እዚህ መግለጫ ላይ የተነሳው ነገር እገታ እንዳለ አምኗል። እዚህ ላይ ለመጀመሪያ ጊዜ ነው ይሄን እኔ ሳይ እና ይሄ መቆም አለበት ብለን ተወያይተናል። የኢትዮጵያ ጂኦፖለቲካዊ ኩስምና አክትሟል ይላል እዚህ መግለጫ ላይ። በዛ በኩል ስጋት የለብንም፣ ሞገሳችንን ተላብሰን ዘና እያልን የምንሄድበት ምዕራፍ ውስጥ ነን። ነገር ግን አንዳንድ በሀገር ውስጥ ያሉ የጸጥታ ችግሮችን ይሄ የጸጥታው ኃይል ነቅቶ መጠበቅ አለበት። እንግዲህ ከአንዱ የጸጥታ አሸባሪ መካከል አንዱ እነዚህ ሚዲያዎች ናቸው፣ በተለይ ማህበራዊ ሚዲያ ነው የሚለው። ስለዚህ እንግዲህ በሚቀጥሉት ቀናት ዋናው ዓላማው የሚመስለኝ የዚህ መግለጫ የመገናኛ ብዙሃናትን የማዘጋት ምንድነው ዘመቻ፣ social media ፌስቡክን ሊዘጋ ይችላል። በሚዲያዎች ላይ ዘመቻዎችን ሊያደርግ ይችላል። ጋዜጠኞችን ሊያስር ይችላል። አሁንም ታስረዋል፣ ሰምተሃል መቼም መሳይ፣ የዚህ የሸገር ጋዜጠኞች ሳይቀሩ ታስረዋል። እና እንግዲህ ዘመቻ ሊያደርግ ነው ማለት ነው። ግን የፍርሃት ጥግ ማሳያ ነው ዞሮ መሳይ። እስቲ አንተ ደግሞ ጨምር።
ገለታው፣ አንተ ከገለጽከው በላይ ምን ማለት እንደሚቻል አላውቅም። ከፍርሃት ሌላ ምን ሊገልጸው ይችላል? አብይ አህመድ ፍርሃት ጓዟን ጠቅልላ ቤቱ ገብታለች። ስለዚህ ይህንን ፍርሃት መደበቂያ እንዳልኩም አብዝቶ በቴሌቪዥን መታየት፣ ለሁሉ ነገር እየወጣ መግለጫ መስጠት፣ በሁሉ ጉዳይ ላይ ማብራሪያ እንደዚሁ ዲስኩር ማሰማት ምናልባት ከፍርሃት ቆፈን ከመጣበት ፍርሃት የሚገላገል መስሎት ሊሆን ይችላል። እንዳልከው መከላከያ ጀነራሎችን ሰብስቦ የተናገሩት ሌላ ነው። የተጻፈውና ለሕዝብ እንዲቀርብ እንዲነገር የተፈለገው ሌላ ነው። ከጻፈው ውስጥ እንደው ሌላ ቦታ ወይም በውስጥ መረጃ ያገኘነውን ከማንሳታችን በፊት ቀደም ሲል ያልከው ነው፣ ከዚህ ከመገናኛ ቴክኖሎጂ ወይም ከዚህ ከፌስቡክ እና ማህበራዊ ሚዲያዎች ጋር በተያያዘ ነው። የኢትዮጵያን የብልጽግና ጉዞ ለማደናቀፍ በማሰብ በማህበራዊ ሚዲያ በኩል የሽብር ተግባር የሚፈጽሙትን ትኩረት ሰጥቶ መከታተል እንደሚገባ በውይይቱ ወቅት የተነሳ ሲሆን፣ በሳይበር ቴክኖሎጂ በኩል መከናወን የሚገባቸው የመከታተልና የመቆጣጠር ስራዎች ይበልጥ መጠናከር እንደሚገባቸው በውይይቱ ተመልክቷል። በአንድ በኩል የቴክኖሎጂ የመከላከያና መቆጣጠር ስራዎች በመስራት፣ በሌላ በኩል ሽብር ፈጣሪዎችን ለሕግ በማቅረብ የጸጥታ አካላት በጽኑ መስራት እንዳለባቸው መመሪያ ተሰጥቷል የሚል ነው። እንዴትና በምን ሁኔታ እነዚህ የጸጥታ አካላት በማህበራዊ ሚዲያ ላይ እነሱ የሚሉትን ሽብር የሚነዙትን ሰዎች እንዴት ተከታትለው ለፍርድ እንደሚያቀርቡ የሚያውቁት አብይና በዙሪያ ያሉ ሰዎች ናቸው። ለማንኛውም እንዴት ሊቆጣጠሩት ይችላሉ? እንዳልከውስ ፌስቡክን መዝጋት ምናልባትም ዩቲዩብንም ሊዘጋ ይችላል። ሰው ፈጽሞ ከአገዛዙ ሚዲያዎች ባሻገር ሌላ ነገር እንዳይመለከት ሁሉን ነገር ጥርቅም አድርጎ በመዝጋት የመረጃ ጨለማ ውስጥ የኢትዮጵያ ሕዝብ እንዲገባ አብይ አህመድ ከማድረግ ወደኋላ አይልም። ለዛ ፍንጭ የሰጠበት ነው። አስታውሳለሁ። አሁን ወደ አብይ አህመድ የገቡና የአብይ አህመድን መንግስት የሚደግፉ ያኔም ኢሳት ውስጥ የነበሩ ሰዎች አብይ አህመድ ፌስቡክ እንዲዘጋ፣ ኢንተርኔት እንዲዘጋ ይመክሩ ነበረ በግልጽ በአደባባይ። አሁን እንደነዚህ አይነት ሰዎችን ምክር አይሰማም ማለት አይቻልም። ከያኔው የበለጠ አሁን አብይ አህመድ ትልቅ የህልውና ስጋት ውስጥ ነው ያለው። ስለዚህ ፌስቡክ እንደማይዘጋ፣ ዩቱብ እንደማይዘጋ፣ ማህበራዊ መድረኮች እንደማይዘጉ ምንም ዋስትና የለም። ምናልባት መከላከያ ሰራዊቱ ከዚህ አንጻር ምን ኃላፊነት ይኖረዋል? ለዚህ የቴሌዋ ማነች ፍሬህይወት ነች፣ እሷ በቂ ናት። ለእሷ ትዕዛዝ ከተሰጠ ምናልባትም ኢንተርኔቱን በማቋረጥ ብዙ ነገሮችን ማደናቀፍ ትችላለች እና ለምን ሰራዊቱ በዚህ ደረጃ እንዲገባ እንደተፈለገ የሚታወቅ ነገር የለም። በተረፈ ግን ገለታው የተነጋገሩት ስለ ኤርትራ፣ ስለ አማራ ክልል ጉዳይ ነው በዋናነት። አማራ ክልል ያለው ሁኔታ እንዴት ነው መቆጣጠር ያቃትን? ጀነራሎቹን አንዳንዱን በስም እየጠራ እያፈጠጠባቸው እያጉረጠረጠባቸው ምንድን ነው እዛ እየሆነ ያለው? አሁንማ ስንቅና ትጥቅ ሁሉ እናንተ ነው የምትሰፍሩላቸው። እኛ እኮ መሳሪያና ስንቅ ትጥቅ ለሁለት ሰራዊት ነው፣ ለፋኖም ለመንግስትም ሰራዊት ነው የምናቀርበው፣ እስከዛ ደርሰናል ብሎ በዛ ደረጃ እየተቆጣ ነው ሲገልጽ የነበረው። የኤርትራንም ጉዳይ በተመለከተ የቀይ ባህርንም እንደዚሁ ተዘጋጁ አይነት ነው። ተዘጋጁ፣ ያው ማድረጋችን አይቀርም ተዘጋጁ የሚልም ነገር እንዳለው ነው የሰማነውና ለማንኛውም ገለታው የመጨረሻው ሰዓት የደረሰ ይመስላል። እንደውም በመድረኩ ላይ ሌላ አስተያየት አልተሰማም። ከ95% በላይ ሲናገር የነበረው እሱ ሲቆጣም ሲያብራራም የነበረው አብይ አህመድ ብቻ ነው። ሌላው ሂሱን ውጦ ምንድን ነው ጸጥ ብሎ ሲያዳምጥ እንደነበረ ነው እንግዲህ ከውስጥም ሾልኮ የወጣው መረጃ የሚያሳየው። ምን እየሆነ ነው? አብይ አህመድ ጀነራሎቹ በእጁ ሙሉ በሙሉ በቁጥጥሩ ስር እንዳልሆኑ ስሜት እየተሰማው የመጣ ይመስላል። ለዚህም ነው በቅርቡ በፖለቲካ ባለስልጣናት ላይ የጀመረውን ማባረር፣ መሻርና መሾም ምናልባትም ወደ ወታደራዊ አመራሮችም መሄዱ አይቀርም እየተባለ ነው። መፈንቅለ መንግስትም ሰግቷል። ከዛም አንጻር ይህንንም ታሳቢ ያደረገ ስብሰባ እንደሆነ ነው እየሰማ ነውና እስቲ ገለታው ምን ማለት ይቻላል?
ሳው የመጀመሪያው ነገር መሳይ አንድ simple fact ምንድን ነው፣ የፖለቲካ መፍትሄ መስጠት ስላልቻለ ነገሮች ከቁጥጥር ውጪ የወጡበት መንግስት ነው። ሊቆጣጠራቸው የማይችሉ ኃይሎች የሚንሸራሸሩበት፣ system ኡ የተፍረከረከበት፣ የፖለቲካ chaos ኪሳራ በሰፊው የሚታይበት ሁኔታ ውስጥ ነው ያለው አብይ አህመድ። ከዚህ በኋላ ይህንን ችግር ሊፈታ የሚያስችል ምንም አይነት መንገድ የለውም። መሳይ አሁን እንደው ለምሳሌ ያህል የዚህ የሽግግር ፍትህ እንኳን የሚባለው መፍትሄ እንኳን ይምጣ የሚባል በህግ ፊት ቋሚ ነኝ ባይ ነው ሰውየው። ከመጠየቅ አልድንም፣ ከመጠየቅ ምድን ሰው አይደለሁም የሚል መረዳት አለው። እውነትም ነው። ስለዚህ ይሄ ሰው የመጨረሻ አማራጩ ምንድነው? የተለያዩ እንደው አንድ ቀን ሊያሳድሩኝ ይችላሉ የሚላቸውን ካርዶች መምዘዝ ብቻ። ከዛ ውስጥ አንዱ ቀይ ባህር ነው። የውስጥ ግጭቱን ሞከረው፣ አማራን ከትግሬ ሞከረው፣ ሌሎች ግጭቶችን የሃይማኖት ግጭቱን ሞከረው፣ ብዙ ነገር ይሞክራል። ብዙ አላራመደው። ህዝቡም እየነቃ መጣ። ስለዚህ መጨረሻ ላይ አሁን ምንድነው አይኖች ሁሉ ልቦች ሁሉ እኚህ ወታደር እንኳን እኮ እንደዛ ነው የሚሉት፣ አይናችን ምንድነው አባይ ነው አሉ፣ ልባችን ቀይ ባህር ነው አሉ። በቃ እና የኢትዮጵያ ህዝብ ልቡ እዛ እንዲሆን ነው የሚፈልገው። ልቡ የኢትዮጵያ ፖለቲካ እንዲሻሻል፣ ለውጥ እንዲመጣ፣ የዚህ የግሽበት ጉዳይ መስተካከል አለበት፣ የሰብአዊ መብት ጉዳይ፣ የተፈናቃይ ጉዳይ አይደለም። ልብህ ውጭ ማደር አለበት፣ ባህር አካባቢ እዛ ማደር አለበት የሚል ነው። እንግዲህ አንድ ሁለት ሰው ከወታደሩ አግኝቷል ማለት ነው። ግን የኢትዮጵያ ህዝብ ልብ ወደዛ ሊሸፍት አይችልም። አሁን እና መፍትሄ ሊያመጣለት አይችልም። ያም ሆኖ ግን ይሄ ሰው በሚያመጣቸው ግጭቶች በተለይም ጦርነት ከቆሰቆሰ ሊመጡም የዛ ዳፋ ችግር እንዴት ነው፣ በምን ደረጃ ነው ሊያገኘን የሚችለው? ኢትዮጵያውያን በምን አግባብ ነው ልንቀለብሰው የምንችለው? እንዴት ነው ልናስቆም የምንችለው የሚለው ነገር የፖለቲከኞች፣ የሀገር ሽማግሌዎች፣ የሃይማኖት ሰዎች ሁሉ ምክክር አጀንዳ መሆን አለበት። መሳይ፣ እንግዲህ የመጨረሻው ምዕራፍ ላይ የሚጥላት የሚያፈነዳት ነገር ከፍተኛ ኪሳራ ሊያመጣ ስለሚችል ማለት ነው።
ገለታው፣ እንግዲህ የብዙ አምባገነን መንግስታት በእንደዚህ አይነት ሁኔታ ሀገር በመምራት በታሪካቸው በመጥፎ የሚጠቀሱ የኢትዮጵያም የሌላም ሀገራት መሪዎች መጨረሻቸው እርስ በርስ መጠነቋቆል ነው። አንዱ አንዱን መክሰስ ነው። በተለይ መሪዎች እንደ አብይ አይነት መሪዎች እናስታውሳለን። በታሪክ ውስጥም በመጨረሻው ሰዓት አዶልፍ ሂትለር ጣቱን የጠነቆለው ጀነራሎቹ ላይ ነው። ጀነራሎቹን በስም እየጠራ ስድብ እየሰደባቸው፣ ስድቡ በጣም ለጆሮ የሚዘገንን እንደነበረ በፊልሞችም በመጽሐፎችም አንብበናል። አብይ ያንን ባህሪ እያንጸባረቀ ነው። ሙልጭ አድርጎ ነው የሰደባቸው ነው የተባለው፣ በስም ሁሉ እየጠራ። ስለዚህ እንዲህ አይነት አምባገነኖች ምልክቱን እያሳዩ ነው። በመጨረሻው ሰዓት ሟች ምን ይል ነበረ፣ ሟች እንዲያደርገው ነበረ ተብሎ የሚገለጸው አይነት ባህሪ ነው አሁን አብይ አህመድ በዋዜማው ላይ እያሳየ ያለው ባህሪ። የገዛ ጀነራሎቹን እየሰደበ ነው። እናንተም ወረዳችሁን እየተዋችሁ እናንተ ባላችሁበት ነው የሁሉ ችግር የሚፈጠረው፣ ይህን ሁሉ ኃይል አስገብተን ነገር ግን ትልቅ ኪሳራ እየደረሰብን ያለ ነው። ሰራዊት ይገባል፣ ሰራዊት ይማረካል፣ ከፍተኛ ኪሳራ፣ ውድቀት፣ አደጋ ነው የደረሰብን የሚል ወቀሳዎችን ነው አከታትሎ ሲያቀርብ የነበረው። ሰራዊቱ በግድ የሚያስገባው ሰሞኑንም አስገዳጅ ወታደራዊ ምልመላ እየተካሄደ ይገኛል። እንደዚህ ያለ ፍላጎት ዓላማ ለሌለው ጦርነት እያሰለፈ በሺዎች፣ በ10 ሺዎች፣ በመቶ ሺዎች ኢትዮጵያውያን የሚያልቁበት ጦርነት ነው እያካሄደ ያለው። ወታደሮችን አሰልጥኖ ቢያስገባ፣ መሳሪያ ቢታጠቅ፣ የትኛውንም ግዙፍ ሰራዊት ቢገነባ ዓላማ ከሌለው ብዙ ርቀት የሚወስደው አይደለም። ሰሞኑን የድሮን ቴክኖሎጂም አመጣን፣ ኢትዮጵያ ድሮን አመረተች፣ ትንንሽ ድሮኖች አጥፍቶ የሚጠፉ፣ በስለላ ተግባር ላይ መረጃ የሚሰበስቡ ድሮን ማምረት ጀምረናል ብሎ ራሱ ወጥቶ የተናገረበትም እንደዚሁ ለትዝብት ነው የዳረገው። ብዙዎቻችን እሱን ስናይ በተለይ ከድሮን ቴክኖሎጂ ጋር በተያያዘ ከሰባተኛ ክፍል ጀምሮ ሳይንስ የሚማሩ ሕፃናት ልጆች ሳይቀሩ የሚያውቁትን ነገር እሱ ለሕዝብ ካለው ንቀት የተነሳ በቴሌቪዥን፣ በብሔራዊ ቴሌቪዥን ላይ ወጥቶ ኢትዮጵያ ድሮን ማምረት ጀመረች ብሎ ያሳየው ነገር እጅግ የሚያሳፍር እና እስቲ ከዚህ አንጻርም ያለውን ሁኔታ እንመልከተው።
አብይ አህመድ በህይወቱ አንድ ጊዜ የመዳንን መንገድ መርጧል። ጥሩ የመዳንን መንገድ የመረጠበት ጊዜ ነበር እና መድረክ ላይ ወጥቶ ምን አለ? ሰው አሸባሪ እንላለን፣ እኛ ነበርን አሸባሪዎች። ሰው ስናስር ስናስገድል፣ ህገ መንግስቱ አትግደሉ ይላል፣ ስንገድል፣ በዚህ ቀን ፍርድ ቤት አቅርቡ ይላል፣ ሳናቀርብ እየወሰድን ስናስር፣ ከዛ ውስጥ አንዱ እኔ ነበርኩኝ የሚል የመዳንን መንገድ የመረጠበት ዘመን ነበር እና ያ የመዳን መንገድ ትክክለኛ ስለነበረ ህዝብ በይቅርታ አልፎታል። ይሄ የቅርብ ጊዜ ታሪክ ነው። የ7 ዓመት ታሪክ ነው። የረጅም ጊዜ አይደለም። 7 ዓመት፣ የዛሬ 7 ዓመት የኢትዮጵያ ህዝብ እያለቀሰ ይቅር ያለው ይሄ ሰው ወንጀለኛ ስላልነበረ አይደለም። እናንተን ሁሉ jam ሲያደርግ የነበረ ሰው፣ ኢሳትን jam ሲያደርግ፣ ቪኦኤን ሳይቀር የሞከረ፣ እሱ ስልጣን ላይ፣ ኢንሳ ስልጣን ላይ በነበረበት ጊዜ ብዙ ኢሜይሎች እየተሰበሩ ለብዙ ሰዎች መጠየቅ፣ ወንጀል መጠየቅ ምክንያት የሆነው የኢንሳ መረጃ ነበረ። ከኢንሳ የሚመጣ መረጃ ነው እየተባለ፣ ታማኝነት ያለው መረጃ ነው እየተባለ እሱ የሚመራው ማለት ነው። ያን ጊዜ የመዳንን መንገድ የመረጠበት ጊዜ ነበር። ያ ጊዜ አለፈ እና መጨረሻ ላይ ሲመከር አልሰማ ብሎ የኢትዮጵያንም ምክክር አበላሽቶ በትዕቢት እያደገ መጥቶ ሰው ወደ ትህትና ነው መጀመሪያ ላይ መቼም አስቸጋሪ ሊሆን ይችላል። እያደር ይማራል ሰው ልጅ። እሱ እያደር ሳይማር ቀርቶ ከባድ ችግር ውስጥ ገብቷል። አሁን ይቅር የማይባል ብዙ ነገር ውስጥ ብዙ ነገር ፈጽሟል መሰለኝ። Genocide የሚባል ታላላቅ ወንጀሎች ውስጥ ገብቷል። ህወሓት በማይታማባቸው ይሄ ሰው እየታማ ነው፣ በ war crime፣ በብዙ ነገር። ስለዚህ የመዳንን መንገድ ረግጧል። አሁን ሁለተኛ ከዚህ የተነሳ ይሄ ሰው ሊያድነው የሚችለው ነገር የለም ነው መሳይ ያነሳው፣ የለም።
የለም። ከህዝብ ክንድ አምልጦ በወታደር በድሮን፣ ይቺ ደግሞ አሁን እነሱ የሚያሳያቸው የሆነ ሸረሪቶች የመሳሰሉ አነስተኛ እንትኖች እያሳየ ድሮናችን እዚህ እንትን ብሏል ምናምን ይላል። ሰዎች እዚህ የተበላሸ ሰዓት የሚሰሩ ይመስል ቁጭ ብለው ድሮን በከፍተኛ tech ነው፣ high tech ነው። በጣም ከፍተኛ ማሽኖች ናቸው የሚገጥሙት በመሰረቱ። ይሄ ትናንሽ ልጆች የሚጫወቱባቸውን አምጥቶ በእጅ መገጣጠም ሌላ ነው። እሱ የድሮን factory አይደለም። እሱ የትም ሀገር ያደርጉታል ልጆች። እና በዚህ አሁን እያሳየ ይሄንን ስለፈራ ብቻ ይሄንንም አልገነባ፣ አንደኛ ስለፈራ ታጥቅ ያለሁኝ ወታደሩም እምቢ ቢለኝ፣ አሁን እንግዲህ ወታደሩም ልብ እየሸፈተ ስለሆነ እነዚህ ያሉኝ ብዙ ድሮኖች እነሱ አጥፍቶ ጠፊ ይባላሉ፣ ሄደው አጥፍተው ይጠፋሉ ብሎ እያስፈራራ ነው ያለው መሳይ። እና ይሄ አያተርፍም። እንኳን እሱን ብዙ የታጠቁ ሰዎች የእውነትም የታጠቁ ማለት ነው፣ እሱ ቀርቶ የእውነትም በደንብ የታጠቁትንም እንኳን ማሸነፍ አልቻለም። እና ሰውየው የመዳንን መንገድ ረግጧል፣ ረግጦ እየተራመደ ነው ያለው። ከፍትህ ፊት አያመልጥም። የብዙ ሰውም እንባ አለ። በእውነት እግዚአብሔርም ፈራጅ ነውና የሚያድነውን መንገድ አይደለም የመረጠው መሳይ። እኛ ኢትዮጵያን ብቻ ዋናው መተባበር፣ ይሄ ሰው በመጨረሻዋ ሰዓት ላይ ያፈነደዳቸው ከዛም ከዚህም ያስቀመጣቸው ነገሮች ሰፊ ኪሳራ እንዳያመጡ እነሱን የመቀልበስ ስራ መስራት ይኖርብናል የሚል ነው የኔ እምነት መሳይ።
ገለታው፣ የድሮኖቹን ጉዳይ ስታነሳ እንደው ትንሽ ፈገግም የሚያሰኝ ነገር ነው። ምናልባት የድሮን ቴክኖሎጂ በዚህን አይነት ለሱ ብቻ ተገልጦለት ሌሎቻችን የማናውቅ የማይደረስበትም አድርጎ ይመስለኛል። መረጃው አደባባይ ላይ ያለ፣ ማንም ሰው ጉግል አድርጎ ማግኘት የሚችለውን መረጃ የኢትዮጵያን ሕዝብ 130 ሚሊዮን ሕዝብ እንደዚህ በብሔራዊ ቴሌቪዥን ወጥቶ ለማታለል መሞከሩ በጣም አስተዛዛቢ ነው ሊሆን ይችላል። በዛች እንዳልከው ሸረሪትም ትምሰል ቢራቢሮም አዲስ ግኝት ይመስል መጥቶ ከቻይና በካርቶን ታሽጎ የሚመጣን ማንም ሰው በቀላሉ፣ እኔ እንደውም በማህበራዊ ሚዲያ ላይ የገጠመኝንም አጋርቼ ነበረ። ከቻይና እንደዚህ ኦንላይን እቃ ስትገዛ ከ200 ዶላር በላይ ከገዛ እንደ ምርቃት የሚሰጡ ትንንሽ የድሮን ምርቶች አሉ። በዛ ምክንያት ሁለት ድሮን ምርቶችን በምርቃት መልክ አግኝቻለሁ። ሁለት አሉ። አሁንም ከነካርቶኑ የመጡ መገጣጠም ነው። ልክ ቀደም ሲል አንተ ሰዓት ሲሰሩ ያልካቸው እንደዛ ከካርቶኑ ይከፍታሉ። Manual አለ እንዴት እንደሚገጣጠም፣ እሱ manual እያዩ መገጣጠም ነው። ይህንን ነገር እንደ ትልቅ ግኝት የኢትዮጵያን ሕዝብ ለማታለል የመጣበት ርቀት፣ የዚህ ሰውዬ እንደው ይሉኝታ ማጣት መረኑን መስመሩን ለከቱን አጥቶ መሄዱን የሚያረጋግጥ ነው። እንደው ከዚሁ ጋር በተያያዘ ምናልባት ለኤርትራም አቅሙን ለማሳየት ነው። ሰሞኑን በተለያዩ ወታደራዊ ካምፖች ምርቃት ሲከናወን ነበረ። የመሳሪያ ትርኢት፣ የተለያዩ ጉልበት አለኝ የ show force የሚባለውን በሰፊው አብይ አህመድ ተክኖበታል። በፊትም ጀምሮታል። አሁን በስፋት እያከናወነ ነው። ምናልባት ለኤርትራ ይሆን እንዴ እንዲህ እየተዘጋጀ ያለው፣ ኤርትራን ለማስፈራራት ነው የሚልም ነገር ያነሱ ወገኖች አሉ። አሁን ከዛም ባሻገር በቃልም በተግባርም በቃለ መጠይቅም ፊት ለፊት እየመጡ ነው። ባለፈው እኔም አንተም አንስተናል። ሜጀር ጀነራል ተሾመ ገመቹ በፕራይም በሚባለው የብልጽግና ሚዲያ ላይ ቀርበው ስለ ኤርትራ ጉዳይ ያነሳው ነገር አለ። የታሪክ ስህተት ተፈጽሟል። የዛሬ 30 ዓመት የኛ ነበረ። አሁን ይህንን ማስተካከል ማረም አለብን። በዚህ ጉዳይ ላይ ምንም ግልጽ የሆነ ዓላማ ተልእኮ ነው ያለን ብሎ ጥያቄውን ገፍቶ ነው የመጣበት። ሌላው እንደዚሁ ብርጋዴር ጀነራል ቡልቲ የሚባሉ የ War College ዳይሬክተር ናቸው አሉ። እሳቸውም እንደዚሁ ለዚሁ ሚዲያ በኦሮምኛ ቋንቋ በሰጡት ቃለ መጠይቅ ቀይ ባህር አይናችን ነው፣ አሰብ ደግሞ ልባችን ነው፣ ወደኛ ይመጣሉ፣ የጊዜ ጉዳይ ነው፣ እናመጣቸዋለን የሚል ፉከራም ሽለላም ያለበት፣ በዲፕሎማሲ የሚባለውን ነገር እርግፍ አድርገው ትተው በኃይል ለማምጣት አገዛዙ እየተዘጋጀ እንዳለ ምልክት ያሳዩበት ቃለ መጠይቅ ነው ማለት እንችላለን። ገለታው፣ በአጠቃላይ አብይ አህመድ ብዙ አጀንዳዎችን ይዞ እየመጣ ነው ያለው። እስቲ ከኤርትራ አንጻር ያለውን እንመልከተው። በዚህ መልኩ ይቻላል ወይ? ሌላ ዙር ጦርነት፣ ሌላ ዙር ኢትዮጵያውያንን ለእልቂት ለመማገድ አብይ አህመድ ሸሚዙን እየጠቀለለ ነው።
ምንድነው መሳይ፣ ይሄ ጉዳይ፣ ይሄ ባህር ምንድነው ወደብ ጉዳይ እንግዲህ በመጀመሪያ ደረጃ እንደዚህ አይነት ግዙፍ አጀንዳ ሲመጣ መጀመሪያ ገበያ ላይ ውሎ ምሁራን research እንዲሰሩበት፣ ምርምር እንዲሰራበት፣ ጥናት እንዲደረግበት፣ ተቋም እንዲፈጠርበት፣ ምክክር ደግሞ የሚባል አለ አይደለም? አሁን የምክክር ኮሚሽን አቋቁመው የለም? ምክክር እንዲደረግበት እንዲህ ሁሉ አሁን ይሄ አንዱ የምክክር አጀንዳ ሊሆን ይችል ነበር። ምናልባት እንዴት አድርገን ነው ኢትዮጵያ ይሄ land swap ምናምን የሚባሉ ብዙ እድሎች አሉ አይደለም? እንደው በምን መንገድ ነው ኢትዮጵያ እንትን የምታደርገው የሚባለው አጀንዳ ሆኖ እዚህ ላይ ውሎ መጨረሻ ማረፊያው ወደ military ሊሆን ይችላል። እንግዲህ ሌላ እዛ ሊሰማ ይችላል ማለት ነው። አሁን እኮ የተቸገርነው ነገር መጀመሪያ ቃል አቀባዩ military ው በዚህ ጉዳይ ላይ የመንግስት አቋም እንኳን መሆኑን እንኳን ሳታውቅ ነው በ military በኩል እየወጣ ያለው። እና ይሄ የሚያሳየው በአጠቃላይ አጀንዳው የብልጽግና ወይም አብይ አህመድ የባህር በር የማግኘት አጀንዳ አይደለም። ዋናው አጀንዳው እሱ አይደለም። እንደማይሆንም ያውቀዋል። በእንዲህ አይነት ሁኔታ ብዙ ለመተላለቅ ሊኖር ይችላል። ኤርትራ ጋር ጦርነት ብንገባ ከወንድሞቻችን ጋር ብዙ ሰው ሊያልቅ ይችላል። በሆነ ደግሞ ወታደራዊ እንትን ተሰብስቦ ደግሞ ወደ አሰብ ጠጋ ማለት ሊቻል ይችል ይሆናል። በማግስቱ ፈቀቅ ማለት ሊቻል ይችላል። Back and forth ሊኖር ይችላል። ብዙ መተላለቅ ሊኖር ይችላል። ግን በዚህ ዓለም አሁን ባለንባት ዓለም ውስጥ ግን የሰውን ድንበር ይዞ ቁጭ ብሎ ንግድ ማከናወን ግን አይቻልም። ይህን ያውቁታል እኮ ነው። በቃ እያስወጡ ማስገባት ምን ያሉ በቃ አንዱ የባህር እንትን ይዞ መኖር አይቻልም። ይህን በደንብ ያውቁታል። አብይ ምንድን ነው እያደረገ ያለው? አሁን ያልነው ነው መሳይ። ይሄ የውስጥ ቀውስ ወደ ውጭ እንዲወረወርለት ይፈልጋል። ልቦች ሁሉ ምንድን ነው ቀይ ባህር ላይ እንዲያድሩ፣ ረሃብ እንዲረሱ፣ ጥማት እንዲረሱ፣ ርዛት እንዲረሱ፣ ወደዛ ወደ ውጭ እንዲመለከቱ እንዲሸፍቱለት ይፈልጋል። ከዛ የተነሳ ብቻ ነው ይሄን አጀንዳ እያነሳ ያለው እንጂ የውን ኢትዮጵያ የባህር በር ባለቤት ትሆን ዘንድ የፈለገ መሪ ሌት ከቀን በዲፕሎማሲ ጉዳይ ነው መድከም የነበረበት። ጥሩ ጥሩ ግንኙነቶችን መመስረት ነው ያለበት። ጥሩ ጥሩ የማማለያ ዘዴዎችን ጎረቤት ሀገሮችን ማለት ነው። እንግዲህ እኛ መቼም የባህር በር ስንል እዛ ሄደን ሌላ ሀገር አንመኝም። እዛው ጎረቤት አይደለም እንግዲህ ወይ ኤርትራ ናት ወይ ከሱዳን አካባቢ ነው ወይ ሶማሊያ ናት። ደግሞ ዘለል ካልን ወደ ኬንያ ነው እንግዲህ አብዛኛው ሶማሊያ፣ ጅቡቲ፣ ኤርትራ እነዚህ ናቸው። እነዚህ ጋራ የሚያማልል ነገር የሚስብ ማለት ነው። እኔ ይሄን ብቀበል ይሻለኛል፣ እነሱ መጥተው ይሄንን ቢይዙት፣ ኢትዮጵያ መጥታ ይሄንን ባህር ይዛ እኔ ደግሞ ይሄንን ባደርግ የወደፊት ዕጣ ፈንታዬ ለእኔም ጥሩ ነው፣ ለኢትዮጵያም ጥሩ ነው፣ ለቀጠናውም ጥሩ ነው የሚል መሸነፍ ውስጥ እንዲገቡ እንዲሸነፉ ያደርግ ነበር የባህር በር የፈለገ ሰው። እና የበለጠ እያወሳሰብብን ያለው እና ዋናው አጀንዳው ወደ ጦርነት እየተመለከትን የውስጥ ብሶቶቻችን እንዲዘናጉ ነው። ደርግ ይሰማል፣ እሱ መቼም ያው አንብቧል። ደርግ አጣብቂኝ ውስጥ በነበረበት ጊዜ የሶማሌ ጦርነት መጣ። የምስራቁ ጉዳይ ድል አረገ። የምስራቁ ድል በቃ ብዙ ነገር ሸፈነ። እንደምታውቀው ብዙ የሰብአዊ መብት ጥሰት፣ ብዙ ወንጀል፣ ብዙ ደም ተሸፈነ። ያ በአድዋ ጦርነት ጊዜ መተባበር ነበር፣ አፄ ምኒልክም ቀናቸው የሚል ነገር ያነበበ ይመስለኛል። እና ዛሬ ተነስቶ ያ ጉዳይ ይመጣል ብሎ የሚያስብ ሰው ከሆነ መቼም አማካሪ እንደዚህ ካሉት በጣም ሞኝነት ነው። ግን ዋናው ዓላማው እሱ የማስቀየስ ስለሆነ ኢትዮጵያውያን ልንነቃበት ነው የሚገባው። ከወንድሞቻችን ጋር በምንም አይነት ሁኔታ ጦርነት ውስጥ መግባት የለብንም መሰለኝ።
ገለታው፣ ምናልባት በአብይ አጀንዳ ውስጥ ላይኖር ይችላል። አንዳንድ ወገኖች ደግሞ የሚሉት የተባበሩት አረብ ኤሜሬትስ በቀጠናው ባላት ፍላጎት እንግዲህ ይሄ የቀይ ባህርን መስመር መቆጣጠር ትፈልጋለች። በዚህ አንጻር ብዙ ወደቦችን ለመገንባትና መጠነ ሰፊ የሆነ የኢኮኖሚና ወታደራዊ የበላይነት እንዲኖራት እረፍት የሌለው እንቅልፍ የሌለው ስራ እየሰራች እንዳለ ይታወቃልና ከዚህ አንጻር በጣም በጣም ማለፍ ያቃታት የኤርትራን ጉዳይ ነው። በተለይ ፕሬዚዳንት ኢሳያስ አፈወርቂ ከዚህ አንጻር የተባበሩት አረብ ኤሚሬትን ምንድን ነው ሉጋም ያጣ የፍላጎትና ግልቢያን ሉጋም በመስጠት በተለይ እንደፈለገች እንዳትሆን በማድረግ ትልቅ ተቀናቃኝ እንደሆኑባት ነው የሚነገረውና ከዛ አንጻር አብይ አህመድን እየተጠቀመች ነው ያለችው ዩናይትድ አረብ ኤሚሬት። ባለፈውም ሶማሌላንድ ያ ሁሉ ጣጣ ውስጥ የገባ ነው በዋናነት ለኢትዮጵያ ጥቅም ተብሎ አልነበረም።
ለተባበሩት አረብ ኤሚሬት ጥቅም ሲባል ነው አብይ አህመድ የቅጥረኝነት ሚናውን ለተቀጠረለት ለሚያገለግለው መንግስት ያንን የኢትዮጵያን ጥቅም፣ የኢትዮጵያን ሕዝብ የትላንት ታሪክ አፍርሶ የወደፊትንም እንደው ሁኔታ ስጋት ውስጥ ጥሎ ከነዚህ ሀገራት ጋር እንዲህ አይነት ፍጥጫ ውስጥ የገባው። ከሱዳን ጋርም ያለው ከኢትዮጵያ ፍላጎት አንጻር አይደለም፣ ለዚሁ ለተባበሩት አረብ ኤሚሬት ሲል ነው። አሁንም ከኤርትራ ጋር ጦርነት ውስጥ ከገባ ምናልባት በተባበሩት አረብ ኤሚሬት ገንዘብና መሳሪያ ድጋፍ ከኤርትራ ጋር ጦርነት ውስጥ ሊገባ የሚችለው ከዚህ አንጻር ነው። ጦርነቱ መምጣቱ አይቀርም የሚሉ ወገኖችም አሉና በዚህ አንጻርስ ማየት አይቻልም ወይ?
እኔ እንግዲህ መሳይ፣ አንዳንድ ሰዎችም ሲናገሩ በተለይ region ኑን ያጠኑ ሰዎች እንደ primary cause አያዩትም። ይሄንን primary cause ማለት እንደ መጀመሪያ ደረጃ ማለት ነው። ደጋፊ ሆኖ በዚህ ቀውስ እኔም ተጠቃሚ ሆናለሁ ብለው ሊገቡበት እንደሚችሉ ብዙ ሰዎች የታወቀ ነው። ይሄ ሁለት አሁን ትላልቅ ነገሮች የውጭ እጅ ሊያስገቡ የሚችሉ ሁለት ትላልቅ issues አሉ ኢትዮጵያ ውስጥ ነው። አንዱ አባይ ነው። በጣም የዚህ ግድቡ ጉዳይ፣ ግድቡ አሁን ከግብጽ ጋር ያለው ግንኙነት ግብፅን መቅጣት የሚፈልጉ፣ ግብፅን የሆነ ነገር ማድረግ፣ ግብፅ ያበሳጨቻቸው ሀገሮች ወደ ኢትዮጵያ ሊመጡ ይችላሉ። የግድቡ አሁን አንዱ force ይሄ ነው ነው የሚባለው። ወደ ኢትዮጵያ መጥተው በኢትዮጵያ በኩል ለመበቀል ማለት ነው። ኢትዮጵያ አሁን መቆጣጠሪያውን ስለያዘችው በእሷ በኩል ለማስፈራራትም ሊጠቀሙ ይችላሉ። እና እንግዲህ የኢትዮጵያ security እንዲህ ማንም መሳሪያ እንዳይሆን ራሱን መጠበቅ አለበት። ከዚህ መጠበቅ መቻል አለበት እንጂ የውጭ እጅ ከግብፅ ጀርባ ያሉ ወዳጅና ጠላቶቿ ሊጫወቱ የሚፈልጉት game አለ በዚህ በግድቡ ዙሪያ ይባላል። ስለዚህ አንዱ የ national security ያችን ጥንቃቄ የሚያስፈልግበት እሱ ነው። ሁለተኛው ቀይ ባህር ነው። እንግዲህ የቀይ ባህር ጉዳይ ታሪካዊም ነው። ከዛም ባሻገር ግን በተለይ የኤርትራ መንግስት የቀይ ባህርን የመቆጣጠሩም ጉዳይ ሳይሆን፣ የዚህ የሳውዲ አረቢያ እና የ UAE ግጭት ብቻ ሳይሆን ኢሳያስ በተለይ እዛ ኤርትራ ላይ የኤርትራ መንግስት እንዲቀየር ይፈልጋሉ። የኤርትራ መንግስት እንዲቀየር የሚፈልጉት በእውነት ኤርትራ ውስጥ ዴሞክራሲ እንዲመጣ ምናምን ሳይሆን አልተመቸም። በዚህ በተለይ የውጭ ግንኙነት በኩል የታወቀ ነው። ኤርትራ የታወቀ መንግስት ነው እና ብዙ የሚያስገባ ስላልሆነ ያ እንዲፈነቀል ይፈልጋሉ። እንዲፈነቀል ስለሚፈልጉ በኢትዮጵያ በኩል ይሄ እንዲመጣ የማድረግ ነገር UAE በተለይ በሰፊው የጋለ ስሜት እንዳለ የታወቀ ነው። ስለዚህ እነዚህ እጆች ደጋፊ ሆነው አሉ። ግን እንደ primary cause አሁን የሚያዩት ብዙ ሰዎች አብይ አህመድ ማምለጫ አጥቷል፣ መውጫ የለውም፣ ቀዳዳ አጥቷል። ስለዚህ ወደዛ ዘሏል፣ ወደ ምንድነው ወደ ቀይ ባህር ዘሎ እዛ ልዋጋ ነው እያለ ነው፣ ተሰለፍ የኢትዮጵያ ሕዝብ እያለ ነው ያለው። በዚህ ላይ የውጭው ዓለም የውጭው እንትን ግራ በቀኝ ሊኖር ይችላል ማለት ነው። ዞሮ ዞሮ ግን መሳይ፣ ዞሮ ዞሮ ትልቁ ነገር ምንድን ነው? በጣም የተሳከረ ጊዜ ላይ ስለሆነ ይሄ ሰው ምን ሊያደርግ እንደሚችል እንደው በአንድ በኩል እኮ ኒውክሌር ቦምብ እንኳን የሌለን ትላለህ እኮ። እዚህ ሰው እጅ ላይ ቁልፉ ቢኖር ኖሮ ቢኖረን ብዙ ነገር እኮ ሊያጠፋ ይችላል። እንደዚህ እኮ ነው የሚያሳዝንህ ነገር። ስለዚህ እነዚህ ያሉትን እንኳን እነዚህ ድሮኖች እንኳን ተመልከት፣ ሰብስቦ የሄደው ሰው አሁን ማሞን አሉ ስልጣን ለቀቁ የተባሉት ማለት ነው። የኢኮኖሚ ሚኒስትሩ አሉ። እስቲ ድሮን ምን ሊያደርጉ ያያሉ እነሱ ሄደው ተሰብስበው እንጂ ዶክተር ፍጹም ተሰብስበው እነሱን ነው የምታየው። በቃ ሲደነቁ እዛ ድሮን ማጥቂያ ተሰርቷል፣ እንደዚህ የራሳቸውን አጥፍተው የሚያጠፉ ድሮኖች ተሰርተዋል ብለው ተሰብስበው ስራቸውን ትተው እዛ ሄደው እና የተሳከረ ዘመን ላይ ነው ያለነው እና ኢትዮጵያውያን ኮምጠጥ የማለት የመሰባሰብ ብዙ ብዙ ነገር እየተውን የሀገራችንን ለመጠበቅ እንደው መተባበር ያለብን ጊዜ ላይ።
ገለታው፣ እንግዲህ ወደ ሌላው ርዕሰ ጉዳያችንን በዚሁ እናልፋለን። እንግዲህ የአማራ ፋኖች በዚህ በኩል ደግሞ እየተነጋገሩ ነው ያሉት። ወደ አንድነቱ ለመምጣት ከመጨረሻው ምዕራፍ ላይ መድረሳቸውን ነው ለአንከር ሚዲያም በደረሰ መረጃ ላይ የተረጋገጠው። እስካሁን የአማራ ፋኖ ብሔራዊ ኃይል በተወሰነ ደረጃ ከግንቦት 1 በኋላ መጠነኛ ልዩነት ተፈጥሮ ነበረ። ያ ልዩነትን ሰሞኑን በጋራ አመራሮቹ ተገናኝተው ልዩነትን ፈተው የአማራ ፋኖ ብሔራዊ ኃይል ወደ ሙሉ ቁመናው የተመለሰበት ስምምነት ነው ዳግም የተካሄደው። የቋራው ቃል ኪዳን ታድሶ ከእንደገና የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ ፖስት ወይም ማዕከላዊ ኮማንድ አመራር ስራቸውን መጀመራቸውን የሰማ ነው። ይሄ እንዳለው ነው። ዋናው ትልቁ ውህደት ከአማራ ፋኖ ህዝባዊ ድርጅት ጋር የሚደረገው ነው። የአማራ ፋኖ ህዝባዊ ድርጅት በእነ እስክንድር የሚመራው ማለት ነው። ከነሱ ጋር ንግግር ተጀምሯል። እንደሰማነው ከሆነ ተስፋ ሰጪ ማለት ቢቻል ሳይሆን ወደኋላ እንዳይመለስ አድርገው እየዘጉ ሁሉንም ነገር ወደፊት እየሄዱ እንዳለ ነው ያረጋገጥነው። ከምንም በላይ ቁጭት ውስጥ ነው ያሉት። ከምንም በላይ ጸጸት ውስጥ ነው ያሉት። በእነሱ አንድ አለመሆን፣ በእነሱ ትንንሽ ምክንያቶች የተነሳ የህዝብን ህልውና አደጋ ላይ የሚጥሉ እርምጃዎችን፣ ውሳኔዎችን በመውሰዳቸው ተጸጽተዋል። ስለዚህ አሁን ምንም ነገር ወደኋላ አይመልሰንም ብለው ወደፊት እየሄዱ ነው ያሉት። ይሄ በጣም ጥሩ ዜና ነው። ምናልባትም ከድሮን ታጠቁ፣ ሚሳይል ታጠቁ ከሚለው ዜና በላይ ይህን ትግል የሚደግፍን ሰው የሚያስደስተው ፋኖች አንድ ሁኑ የሚለው ነው። አብይ አህመድን የሚጥለው፣ ስርዓቱን የሚያፈረካክሰው ከድሮንም ከሚሳይልም በላይ የፋኖች አንድነት ነው። አፋሕድና አፋባ፣ የአማራ ፋኖ ብሔራዊ ኃይልና የአማራ ፋኖ ህዝባዊ ድርጅት አንድ የሆኑ ዕለት ምናልባትም የአብይ አህመድ አገዛዝ የፍጻሜው መጀመሪያ ለመሆኑ ምንም ጥርጥር የለውም። ይህንን አንድ የአማራ ፋኖ አመራር አባል በላንከር ሚዲያም አረጋግጠዋል። ለማንኛውም በከፍተኛ ሚስጥርና ነገሮች በጥንቃቄ እየተካሄዱ ነው ያሉት። እነሱ ጊዜው ደርሶ ከአዲሱ ዓመት በፊት ሊያበስሩን ይችላሉ፣ ወይም ደግሞ ሌላ ልንሰማ የምንችለውን ነገር እንግዲህ በትዕግስት በእነሱ የጊዜ ሰሌዳ ውስጥ ሳንገባ በሚሉት ቀን የሚሉትን ለመስማት ተዘጋጅተናል። ለማንኛውም ተስፋ ያለው ነገር ነው ከዛ አካባቢ ከዛ መንደር የምንሰማው ገለታው።
አይ ጥሩ ነው። ይሄንን ዜና ነው በጣም የሚናፍቀው የኢትዮጵያ ሕዝብ፣ የአማራ ሕዝብ እና በተግባር እንግዲህ ይሄ ነገር ተፈጽሞ ማየት ለሁላችንም ትልቅ ደስታ የሚሰጥ፣ ተስፋ የሚሰጥ ነገር ነው። ከሁሉም በላይ እስክንድር አንድ ነገር እዛ መግለጫው ላይ የተናገረው በተለይ ውጭ ሀገር ያለው ደጋፊ ሊገዛው የሚገባ ይመስለኛል። በተለይ ፋኖን እንደ አንድ የወታደር ክንፍ ብቻ አድርጎ ማየት፣ ሌላውን የፖለቲካ ስራውን እኔ ልስራው የማለት ነገር ከዚህ መታቀብ ያስፈልጋል። ድጋፍ ነው መስጠት የምንችለው። ሀሳብ ድጋፍ ልንሰጥ እንችላለን እንጂ እንደው ማኒፌስቶ ጽፈን በዚህ ተመሩ፣ ይሄንን አድርጋችሁ እናንተ ይሄን አድርጉ ማለትም ተገቢም አይደለም። የፖለቲካ issue ስላላቸው እኮ ነው ወታደራዊ ድርጅት የፈጠሩት። ትግሉ በአጠቃላይ ፖለቲካ የፈጠረው ነው፣ የፖለቲካ ጥያቄ የፈጠረው ስለሆነ ያንን ጥያቄ articulate ማድረግ፣ አንቀጽ በአንቀጽ በአንቀጽ መጻፍ ነው የቀረው። እሱን ያደርጉታል። ቀላል ነገር ነው። ከሁሉም በላይ ግን ይሄ አሁን የሁለቱ በተለይ ኃይሎች የተራረቁት ኃይሎች አንድነት መምጣት፣ አንድ የፖለቲካ ክንፍ ሲኖረው የአማራ ጥያቄ የፋኖ ጥያቄ articulated ሆኖ ኩልል ብሎ ይወጣል ማለት ነው። ከሌሎች ጋራ ደግሞ የመተባበሪያ እጅ ይዘረጋል ማለት ነው። አሁን ተቋም ስላለ እንግዲህ ተቋም ለተቋም እንገናኝ ማለት ይቻላል። Bridge መፍጠር ይቻላል አይደለም? ድልድይ ለመፍጠር እጅ አለ ማለት ነው። ከአማራ ክልል የተጠቃለለ እጅ ይመጣል። ያ የሀገሪቱን ትግል በኃይል በኃይል ይገፋዋል፣ ወደፊት ያራምደዋል፣ በጣም ያራምደዋል። የዚህ ንቅናቄ ደግሞ እንትን ስሜት ህዝባዊ እምቢተኝነቱንም ደግሞ እንዲፋፋ ሊያደርገው ይችላል፣ ቶሎ እንዲነሳ ሊያደርገው ይችላል እና እኔ ትልቅ ተስፋ ነው የታየኝ። በርቱ ነው ማለት የምችለው በዚህ አጋጣሚ መሳይ በእውነት።
በሌላ በኩል በተለያዩ አቅጣጫዎች የሚደረገው የህልውና ተጋድሎም ተጠናክሮ እንደቀጠለ ነው። በጎንደር እንደዚሁ በተለያዩ ቦታዎች ውጊያዎች ተደርገዋል። ምሽጎችን በመስበር በጨበጣ ውጊያ ጭምር የተካሄደ በክምር ድንጋይ አካባቢ፣ በወረታ እንደዚሁም በአለም በር አካባቢ የተካሄዱት ውጊያዎች በጣም ከፍተኛ ተጋድሎ ተደርጎ በአገዛዙ ላይ ኪሳራ ያደረሱ መሆናቸውን ነው የሰማነው። እንደዚሁም በሰሜን ሸዋ በሸዋ አካባቢ ከደብረ ብርሃን እስከ ሸዋሮቢት ባለው ቀጠና ላይ ሲንቀሳቀስ በነበረ የአገዛዙ ጥምር ሰራዊት ላይ በደፈጣ በተፈጸመ ጥቃት በርካታ ኃይሉን ጉዳት እንደደረሰበት ነው የአማራ ፋኖ የደቡብ ቀጠና አሳምነው እዝ ለአንከር ሚዲያ በላከው መረጃ ላይ የገለጸው። በጎጃምም እንደዚሁ ዘመቻ ሰማዕታት በሚል የተጀመረው ሁለተኛ ሳምንቱ ላይ ይገኛል። በደብረ ማርቆስ አካባቢ በዛ ዙሪያ ባሉት ቀጠናዎች እንደዚሁ በርካታ ውጊያዎች መደረጋቸውን ሰምተናል። ስለዚህ አሁንም ከዕለታዊ የውጊያ ተጋድሏቸው እንቅስቃሴያቸው ወደኋላ አላሉም። እየተዋጉ፣ እየተሰበሰቡ፣ እየተመካከሩ ትግሉን አስቀጥለውታል ማለት ነው። ሶስተኛ ዓመት ላይ ይገኛሉ። እንግዲህ በሂደት የተስተካከለ ይሄም አንድነታቸው ከሰመረ አዲሱ ዓመት ሌላውም የኢትዮጵያ ሕዝብ ጥሩ ነገር የሚሰማበት ጊዜ ይመጣል ነው። የኢትዮጵያ ሕዝብ ብስራት፣ ደስታ፣ ብዙ ነገር የሚሰማበትም ከፋኖ መንደር ይጠበቃል ማለት ነው። ገለታ፣ ወደ ሌላው ጉዳያችን እንሄዳለን። የምጨምርበት ከሌለም የአቶ ማሞ ምህረቱ ስንብት፣ የአቶ ጌታቸው ረዳ ወደ ኮሚኒኬሽን መምጣት፣ ምናልባትም በአንዳንድ የመረጃ ምንጮች በተለይ መሰረት ሚዲያ እንደዘገበው ከሆነ የነ ጀነራል ኮሚሽነር የፌዴራል ፖሊስ ማለት ነው ደመላሽ ገብረ ሚካኤል ወደ ሌላ ኃላፊነት ከሀገር ውጭ የሚወጡ መሆናቸው፣ የደሚቱ አምቢሳ ከኢጣሊያን አምባሳደርነት ወደ አዲስ አበባ በመምጣት የጀነራል ኮሚሽነር ደመላሽ ገብረ ሚካኤልን ቦታ እንደምትይዝ መገለጹ፣ እነዚህ ነገሮች አሉ። ወደፊትም ብዙ ሹመቶች፣ ሽረቶች እንደሚኖሩ ከውስጥ ያገኘነው መረጃ ያመለክታል። ገለታ ውስጥ በዚህ ላይ ምን ማለት ይቻላል? በተለይ የአቶ ማሞ ምህረቱ ስንብት ብዙ ነገሮችን እያስነሳ ይገኛል። የአሜሪካ መንግስት በዚህ ደረጃ ለአንድ የብሔራዊ ባንክ ገዢ ከኃላፊነት መነሳት ወይም መሰናበት አስመልክቶ መግለጫ ሲሰጥ የመጀመሪያው ይመስለኛል። ከዚህ በፊት ሶስት አራት የባንክ ገዢዎች ከኃላፊነት ሲነሱ ምናልባት የአሜሪካ መንግስት መግለጫ አውጥቶ ከሆነ አላቅም፣ በኤምባሲ ደረጃ ማለት ነው። አሁን ግን የአሜሪካ መንግስት ለምንድን ነው በዚህ ጉዳይ ላይ ትኩረት ሰጥቶ መግለጫ አወጣ የሚለውም ነገር እንደው ዝም ብሎ የተሰጠ አይመስልምና እሱንም መፈተሹ ጥሩ ነገር ነው። ሌላው አቶ ማሞ ምህረቱ ወደ አፍሪካ ባንክ ምክትል ዳይሬክተርነት መሄዳቸውም ተሰምቷል። እንግዲህ ሲጠበቅ ነበረ ወይ አፍሪካ ልማት ባንክ ውስጥ ስራ ለከፍተኛ ስራ ይገባሉ ተብሏል። ሌላው ወደ IMF ይሄዳሉ የሚልም ነገር ነበረ። ግን አሁን በመጨረሻ የተረጋገጠው ወደ አፍሪካ ልማት ባንክ ምክትል ዳይሬክተር ሆነው እንደሚሄዱ ነው የተገለጸው። ብዙ ነገሮች ይነሳሉ፣ የሚወጡ መረጃዎች ምናልባትም ይሄ የአቶ ማሞ ምህረቱ ስንብት ጤናማ እንዳልሆነ የኢኮኖሚ ባለሙያዎች እንደሚሉት የማክሮ ኢኮኖሚክ ማሻሻያው መክሸፉን፣ መውደቁን፣ ውጤት አለማምጣቱን ተከትሎ የመጣ እንግዲህ ግጭት ነው እሳቸውንም ከዚህ ቦታ እንዲነሱ ያደረጋቸው የሚሉ ነገሮች አሉ። የአቶ ጌታቸውንም እናነሳለን። እስቲ ምን ማለት ይቻላል ገለታው?
አቶ ማሞ ምህረቱ ስልጣን ለቀቁ ሲባል በአንድ በኩል እንደው ማደሪያቸው ወደፊት እንትናቸው ጣፈንታቸው ነው የታየኝ። በእኔ እንዳንድ የኢትዮጵያ ፖለቲካ እንደምንከታተል ሰዎች ከፍተኛ የኢኮኖሚ አሻጥር የፈጸሙ ሰው ናቸው። የኢኮኖሚ አሻጥር፣ ሀገር ክህደት ሁሉም ያስቀጣ ነው መሰለኝ። ከባድ ወንጀል ነው የኢኮኖሚ አሻጥር መፈጸም እና ተመሳጥረው የኢኮኖሚ አሻጥር ፈጽመዋል የሚል የፖለቲካ ድምዳሜ አለን እኛ ግን ፍርድ ሰጪዎች አይደለም። በምድሪቱ ውስጥ የሽግግር ፍትህ ሲመጣ የሽግግር ፍትህ መጥቶ ዳኛ መጥቶ ወንጀላቸው ተጣርቶ አይ የሽግግር ምንድን ነው አሻጥር ፈጽመዋል አልፈጸሙም የሚለው ነገር ሌላ ሆኖ ግን ከምናየው ነገር በተለይ ይሄ ማክሮ ኢኮኖሚ እንትን እንዲያልፍ በማድረግ ረገድ በማርቀቅ ይህንን ህግ የኢትዮጵያን ብር ዶግ አመድ በማድረግ ገለባ በማድረግ እንዲያድርገው ሊያመልጡ የሚችሉ ሰው አይመስልም መሳይ እና ትልቅ የኢኮኖሚ አሻጥር የፈጸሙ ሰው ናቸው። በጣም በአመቱ መጀመሪያ ላይ አብይም እሳቸውም ሲናገሩ የነበረው እኮ ይሄ ማክሮ ኢኮኖሚ በአመቱ ውስጥ በአንድ አመት ውስጥ እኮ የ parallel market ኡን የሚባለው ወይም ትይዩ ገበያውን ያጠበዋል እና ከዚህ ከጥቁር ገበያው ጋራ ተመሳሳይ ተቀራራቢነት ያለው ሁኔታ ውስጥ ስለምንገባ ያን ጊዜ ኢኮኖሚው ይረጋል። ለአንድ አመት ብቻ ተቸገሩ፣ አንድ አመት ዋጋ ክፈሉ ሲሉ ነበር የነበሩት። ዛሬ እሳቸው ስልጣን በለቀቁበት ጊዜ ወደ 37 ብር 36 ብር ዛሬም ይበልጣል። በከፍተኛ ሁኔታ የ black market ኡን ጥቁር ገበያውን እየተከተልን እየሄድን ያለው ገደል ብራችን ገደል እየገባ ነው ያለው። በመጀመሪያም በእውነት በኢትዮጵያ ኢኮኖሚ ውስጥ እንደዚህ አይነት የማክሮ ኢኮኖሚ ማሻሻያ ሲደረግ ባለሙያዎች አሉ። ኢትዮጵያ ባለሙያዎች በወቅቱ ገስጸው ነበር። ችግሩ ሌላ ነው። ዝም ብሎ ቁጥሩን ማመሳሰል አይደለም። የኢትዮጵያ ብር መጠኑ ከጥቁር market ኡ ከጥቁር ገበያው ጋር እንደው አንድ አይነት ይሁን ሩጫው እሱ ላይ ሳይሆን ይሄንን ልዩነት ምን አመጣው ነው መጀመሪያ መጠናት ያለበት። ለምንድን ነው ጥቁር ገበያው በከፍተኛ ርቀት የሚመራው? ይህንን ስንመለከት እኮ አንደኛ የህዝቡ expectation ጥበቃ የሚሉት አይደለም ኢኮኖሚስቶች፣ እሱ ስለተበላሸ ነው፣ ተበላሽቷል። የምርት እጥረት አለ። የአቅርቦት ሰንሰለቱ ትክክል አይደለም። ጉቦና ቢሮክራሲ ከፍተኛ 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 ሁኔታ ተንሰራፍቷል። ስለዚህ እነዚህን ማከም ነው። እነዚህን ስናክም ይሄ ከጥቁር ገበያው ጋር ያለው እየተመጣጠነ ሊመጣ ይችላል እንጂ ዝም ብሩን ማድከም አይደለም መፍትሄው።
የሚሉ ኢኮኖሚስቶች ተነስተው ምክር ሲሰጡ አልተሰሙም። እና መጨረሻ ላይ ይህንን አድርገው የሄዱ ሰው ናቸው መሳይ፣ እና በ personally መጠየቅ አለባቸው። ነገር ግን እኔ መልቀቂያ የራሳቸው ያቀረቡ ነው የሚመስለኝ፣ አብይ ያባረራቸው አይመስለኝም። ምክንያቱም አንድ ሰው እንደዚህ አይነት ፈሪ ሰው ናቸው። ደብዳቤው እንደምናየው በጣም በጣም ሲበዛ የሚፈሩ ናቸውና እሳቸው ደብዳቤ ደርሷቸው ልቀቁ፣ ከዛሬ ጀምሮ ስልጣን ህይወትን አስረክበው ይሂዱ የሚል ደብዳቤ ከደረሳቸው በኋላ የመልቀቂያ ደብዳቤ ደግሞ ጽፈው X ላይ አይበትኑ። እንደዚህ ሊያደርጉ አይችሉም። አልደረሳቸውም። በቃ ለቀዋል። ፈርተው፣ ሁኔታውን ሲያዩት ፈርተው ሌላ ስራ ገና ውስጥ ለውስጥ እድሉ ይሄ position የሚፈጥርልህ እድል አለ አይደለም፣ ከዓለም ባንክ ጋር ያገናኘ ከዛም ያገናኛል፣ ስራ ፈልጉልኝ አሉ። ተገኘ። ከዛ በኋላ መልቀቂያ ሲሰጡ አብይ ደግሞ የፖለቲካ ሽንፈት እንዳይመጣበት አባረሪያቸዋለሁ የምትል ወረቀት ለእኛ ነው የመጣው እና እንደዚህ አይነት ቁማር ነው እየተጫወቱ ያሉት። ዞሮ ዞሮ በመሀል ግን የአቶ ማሞ ምህረቱም እንደው ከእሳት ለማምለጥ የመሞከር ነገር ነው። አጠቃላይ ማክሮ ኢኮኖሚ ማሻሻያ የተባለው inflation ኑንም መግታት አልቻለም። የሀገሪቱ ኢኮኖሚም የባሰ እኛ ከምናውቀውም በላይ፣ እነሱ ውስጥ ስለሚያውቁት ደግሞ ማለት ነው፣ ከምናውቀውም በላይ በጣም ስለተዛባ ማምለጣቸው ነው። ግን እንዳልነው ፍትህ፣ ሽግግር ፍትህ ሲመጣ በፊት ፊት መቅረባቸው የሚቀር አይመስለኝም መሳይ።
ገለታው፣ ይህም በተመለከተ እንግዲህ ከተለያዩ የኢኮኖሚ ባለሙያዎች ጋር፣ የአንከር የኢኮኖሚ ተንታኞች የሆኑት ጋርም እንዲሁ ተወያይተን ነበረ። እንግዲህ እነሱ በኢኮኖሚ መነጽር ተመልክተውት ነው ጉዳዩን። ተጠያቂ የሚሆኑበት ሁኔታ የለም። የአንድ መንግስት ፖሊሲ ለማስፈጸም በገቡ በምንም በወንጀልም በምንም ሊጠየቁ አይገባም። እንደውም ምስጋና የሚገባቸው፣ ክብር የሚገባቸው የሚልም መገለጫ አድርገው ነው የገለጹልን የኢኮኖሚ ተንታኞቻችን። እኛ ደግሞ የምንመለከትበት መነጽር አለ። ለዚህ ጉዳይ ተጠያቂ ብቻ ሳይሆን ኢትዮጵያ ላይ የተፈጸመ የኢኮኖሚ genocide አለ። እውነት ለመናገር ኢትዮጵያ ሕዝብ ላይ የተፈጸመ ትልቅ ወንጀል አለ። የኢትዮጵያ ሕዝብ በነገራችን ላይ በትላንትናና በዛሬ የ9.12% የብር መግዛት አቅም ወርዷል። የ9.1% በአንድ ሌሊት ውስጥ ከ141 ብር ወደ 151 ብር ገብቷል። እንዲህ አይነት የኢትዮጵያን ሕዝብ ኑሮን ምስቅልቅሉን ያወጣው፣ ብዙ ነገር እንዲፈጸም ያደረገው የዚሁ የኢኮኖሚ ማሻሻያ ተግባራዊ መደረጉ ነው። እሳቸው ደግሞ በፊት መሪነት ነው ያሉት፣ በፊት መሪነት።
የብሔራዊ ባንክ ፕሬዝዳንት በገዛ ፈቃዳቸው ስራውን ለቀዋል። እኛ ግን ያለነው ስቃይ ውስጥ ነው። በጭንቀት ምክንያት ስንቱ ቢሮ ውስጥ እየወደቀ ነው። በሽተኛ ሆነን ቀርተናል። በቃ stress ያለው ሰው ሆነን ቀርተናል። የአእምሮ ታማሚ ሆነን ቀርተናል። እኛ የኢትዮጵያ ባንከሮች ሰልችቶናል። ስንቀጠር ሰራተኛ ተብለን ነው የተቀጠርነው። አሁን ግን እየኖርን ያለው ሰራተኛ ሆነን ሳይሆን ለማኝ ሆነን ነው እየኖርን ያለው። ዛቻ፣ መስፈራሪያ፣ ከዚህ ወደ በረሃ እየተላከ በረሃ ውስጥ እየሄደ ነው ያለው። ጌታ ምስክሬ ነው። ስሜቱን ሁላ ለመግለጽ በጣም እየከበደኝ ነው ያለው። ይህን ደግሞ የሚያውቀው የባንክ ሰራተኛ፣ የኢትዮጵያ ባንክ ሰራተኛ ብቻ ነው የሚያውቀው። እኔ ራሴ ላይ ወስኜ ይህንን challenge ጀምሬያለሁ። ይህንን challenge አስቀጥሉልን። መች ከስራ እንደምንባረር አናውቅም። መች ወደ በረሃ እንደምንላክ አናውቅም። ጠዋትና ማታ ዛቻ። በባንክ ሰራተኛ እየሆነ ያለው ድርጊት በጣም የሚያሳፍር፣ በጣም የሚያሳቅቅ ነገር ነው። እባካችሁ ይህንን ቪዲዮ repost፣ copy link በማድረግ ተባብሩ። Justice for Ethiopian bankers።
አብይ ብቻ ሊጠየቅ የሚችል አይደለም። አብይ ምናልባት ትልቁን ኬክ ሊቆርስ ይችላል ከወንጀሉ ላይ። ሁሉም የየድርሻው መቁረስ አለበት እና አንዳንድ ጊዜ ምናልባት ከኢኮኖሚ አይን ብቻ ሳይሆን በፖለቲካም ጭምር በሕግም ጭምር መታየት ያለበት እንደሆነ ነው የማምነው። ለማንኛውም ለምንድን ነው እንደዚህ ግን ያወዛገበው? በተለይ የኢኮኖሚ ማሻሻያው ውድቅ መሆኑን ካሳየም ምናልባት አቶ ማሞ ምህረቱ እጃቸው ላይ ሳይፈነዳ ቶሎ ብለው ከዚህ ስልጣን ለመልቀቅ ፈልገው አብይ ዝም ይላቸዋል? የሆነ በጣም ብዙም ውስብስብ የሆኑ መረጃዎች እየመጡ ነው። ከስልጣን አባሯቸው ወይስ እሳቸው ለቀቁ የሚለውንም አንደኛውን አምኖ ለመቀበል የሚቸግሩ የተለያዩ የተበጣጠሱ መረጃዎች እየመጡ ነው። እሱን እንግዲህ ገጣጥሞ የሆነ ምስል እንዲፈጥር ማድረግ አለብን። ምክንያቱም እንደምንሰማው ከሆነ ብዙ ወንጀሎች ተሰርተዋል። እሳቸው የብሔራዊ ባንክ ገዢ እያሉ አብይ አህመድ በጣም በርካታ ወንጀሎችን ሰርተዋል። የኢትዮጵያ ንግድ ባንክ አቅሙ ወርዶ አቅሙ ላሽቆ በብሔር ባንኮች እንዲቀደም እንዲበለጥ ሁሉ እየተደረገ ነው። ይህን የሚያደርገው አብይ አህመድ ነው። ላብነትም ስንቄ ባንክ የሚባል በተለየ ሁኔታ ተጠቃሚ እንዲሆን፣ የተበደራቸውን ገንዘቦች የተበላሸ እየተባለ እንዳይከፍል የሚደረግበት፣ የIMF እውቅና ሳይኖር IMF ነገሮችን እንዳይከታተል ተደርጎ ገንዘብ እንዲታተም፣ ገንዘብ መንግስት እንዲበደር፣ ይህ ሁሉ ማሞ ምህረቱ ከኢኮኖሚ ማሻሻያው ኃላፊነት ቃል ከገባለት ወጥቶ ነው አብይ አስገድዶት ሲያደርግ የነበረ የሚባልም ነገር አለ። ይህንን በማስረጃ አስደግፈን ወደፊት በዝርዝር እንመጣበታለን። ሆኖም ቀረም ማሞ ምህረቱ የለቀቁት ዝም ብሎ አይደለም። የሆነ የተበላሸ ነገር አለ። የሆነ ማይጠገን ማይታከም ነገር እየተፈጠረ ነው። ነገ ከነገ ወዲያ ኢትዮጵያ ሕዝብን ዋጋው የሚከፍለው። ስለዚህ ከዛም አንጻር መታየት አለበት። ዝም ብሎ አይደለም የለቀቁት። እነ ይናገር ደሴ በፊት የነበሩት፣ እነ ተክለወልድ አጥናፉ በፊት የነበሩት እነሱ እንደለቀቁት አይደለም ያሁኑ። የአሁኑ በጣም በጣም ብዙ የተወሳሰበ ነገር አብሮ ነገ ከነገ ወዲያ ምናልባት አብይ አህመድ ስልጣኑን ሲለቅ እንደው ህዝብ ጆሮውን እስኪያመው ድረስ፣ እስኪደነግጥ ድረስ የሚሰማው ጉድ የሚያስብል ታሪክ እንደሚኖር ምንም ጥርጥር የለውምና ገለታው ምናልባት በትንሹ አሁን የሰማናቸው ነገሮች አሉ። ነገ ከነገ ወዲያ በሰፊው ልንሰማ እንችላለን።
ኢትዮጵያ አየር መንገድም እኮ ስንሰማ ነበር ባለፈው እንደዚሁ ስራ አስፈጻሚው ሊለቁ ነው ምን የሚባል ነገር እየሰማን ያለ ነው። በየመስሪያ ቤቱ ጉሙጉሞች አሉ። አንዳንዱ ታስሮ ነው ያለው። ነገር ግን ይሄ የስርዓቱ መቼም የአንድ ስርዓት የመጨረሻ ወራቶች ላይ የሚታይ ነው የሚመስለኝ መሳይ።
ገለታው፣ እንግዲህ ያው የአቶ ማሞ ምህረቱ ስንብትን ተከትሎ የተለያዩ መረጃዎች እየወጡ ይገኛሉ። በአገዛዙ በኩል አንተ ቀደም ሲል እንደገለጽከው ከስራ ከኃላፊነት ተነሱ የምትል ባለ ሁለት መስመር ከአብይ አህመድ ከተጻፈው ደብዳቤ ባሻገር በማግስቱ ደግሞ ያው ጫጫታው በዝቶ ተባሮ ነው ተጣልተው ነው የሚለውን ነገር ለማብረድም ይመስላል በቤተ መንግስት አብይ አህመድ የተወሰኑ የፋይናንስ ባለስልጣናትን የእሱን አማካሪዎችንም ጠርቶ ኬክ እየቆረሱ መሰናበቱን የገለጹበትንም የፎቶ ትርኢት አይተነዋል። ለማንኛውም ምንም ሆነ ምን ይሄ የ economic ማሻሻያው ሙሉ በሙሉ ከስሯል፣ ከሽፏል ተብሎ መግለጫ እስኪሰጥ የሚጠበቅ አይደለም። ክሽፈቱን እያየን ነው፣ መክሰሩን እያየን ነው። የኢትዮጵያ ሕዝብ ግን ዋጋውን እየከፈለ ይገኛል። በነገራችን ላይ የደሞዝ ጭማሪ መስከረም ላይ ላይደርስ ይችላል እየተባለም ነው። እርግጠኛ መሆን አይደለም። ጭምጭምታዎች እየተሰሙ ነው። ገንዘቡ አልተዘጋጀም። አሁንም የታሰበው ገንዘብ እነሱ አንበደርም ከመንግስት ብርም አናትምም ካለን ላይ ከተወሰኑት ላይ ቀናንሰን ነው የምንሰጠው አሉ። ያ የተባለው ገንዘብ ግን ተቀናንሶ የሚመጣለም የለም። ገንዘቡ ምናልባት ሊያትሙ ይችላሉ አይችሉም። ከዚህም ጋር የተያዘ ሊሆን ይችላል የማሞ ምህረቱም ስንብት አንዱ ምክንያት። ስለዚህ ደሞዝ መስከረም ላይ ይመጣል አይመጣም የሚለው ራሱ አሻሚ ነው። ኬትም ተረባርቦ ከዚህም ከዛም ብሎ ሊከፍል ይችላል ለአንድ ወር ምናልባት። ነገር ግን ከዛ በኋላስ በዘላቂነት በጣም ከባድ አጣብቂኝ ውስጥ ነው የገባው። ነገር ግን ወሬው ቀድሞ ስለወጣ የኢትዮጵያ ሕዝብ ዋጋውን እየከፈለ ነው። የኑሮ ውድነቱን ከሚቋቋመው በላይ ሆኖበታል። ስለዚህ አሁን በጣም በጣም ከባድ ጊዜ ውስጥ ያለው የኢትዮጵያ ሕዝብ ምን ውሳኔ ሊወስን ይችላል? መስከረም ደርሷል። የጤና ባለሙያዎች እንቅስቃሴ ሊያደርጉ እንደሚችሉ እያስጠነቀቁ ነው። መምህራንም ጉም ጉም እያሉ ናቸው። በዚህም በዛም የህዝብ ቅሬታ አለ። ያ ፈንድቶ ይወጣል ብሎ አብይ አህመድ እንደምታየው በየቀኑ ቴሌቪዥን መስኮት ላይ እየተደቀነ ማስፈራሪያ አይሉት ምልጃ፣ ልመና አይሉት እብሪት ተደበላልቆበታል። ግን ፍርሃቱን መደበቅ የቻለ አይመስልም። ገለታ፣ ወደ ሌላው በዛው ጋር ተያይዞ ወዳለው እንምጣ። እንግዲህ አቶ ጌታቸው ረዳ ወደ ኮሚኒኬሽን ቢሮ ኃላፊነት እየመጣ ነው የሚልም መረጃ ወጥቷል። በትክክልም ያ ያሳያል። ለገሰ ቱሉ ምናልባት ወደ ጣሊያን ሄዶ የደሚቱ አምቢሳን ቦታ ይይዛል የሚባልም ነገር አለ። ወይም ደግሞ ጅቡቲ አምባሳደርም ሆኖ ሊገባ ይችላል የሚሉም አሉ። ለማንኛውም ማረፊያው በግልጽ የታወቀ ነገርም ለጊዜው ጣሊያን ይሄዳል የሚል ነው። ደሚቱ አምቢሳ ደግሞ የፌዴራል ፖሊስ ኮሚሽን ኮሚሽነር ትሆናለች ነው። ያው በተለያዩ ወንጀሎች የሚታማው፣ በኢትዮጵያውያን አፈና፣ እስር፣ ዘረፋ ወንጀል የሚታማውና በተለያዩ ማስረጃዎችም የተረጋገጠበት ጀነራል ኮሚሽነሩ ደመላሽ ገብረ ሚካኤል በዓለም አቀፍ ተቋም ውስጥ ስራ አግኝቶ ይሄዳል የሚልም ነገር አለ። ለማንኛውም እነዚህ ነገሮች እንዴት እናያለን? በነገራችን ላይ አንድም እንደ አቅጣጫ ማስቀየሻ እንዲህ ጉልቻዎችን በመቀያየር፣ ፊቶችን በመቀያየር አብይ አህመድ ህዝቡ ኑሮውን እንዲረሳ፣ ህዝቡ የመጣበትን አደጋ ወደ ሌላ ትኩረቱን እንዲያደርግ አንድም ይህንን ሹምሽረቱን ሊጠቀምበት እንደሚችል ይገመታልም ይጠበቃልም። ግን ለማንኛውም ምን ማለት ይቻላል ገለታው?
እንደው በመጀመሪያ የዚህ እቅድ ነገር፣ አንድ ነገር እንዴት ነው የምሰራው የሚል፣ በተለይ መንግስት ስልጣን ላይ የተቀመጠ ሰው ይሄ ይመስለናል መቼም ዋናው ትልቁ ነገር አገር የሚባለውን ነገር ሲመሩ እቅድ በጣም ወሳኝ ነው። እና ደሞዙን አነሳ መሳይ፣ ደሞዝ በአንድ አመት ውስጥ እኮ ሁለት ጊዜ መጨመር እኮ አይቻልም። ባጀት የሚወጣው ገንዘብ ሚኒስቴር ባጀት ለአመት ነው የሚያወጣው እና የደሞዝ ይሄን ያህል ገንዘብ ስጡ ብሎ ፓርላማውን አስፈቅዷል። ለምንድን ነው ለውሎ አበል ይሄን ያህል፣ ለስራ ማስኬጃ ይሄን ያህል፣ ለትራንስፖርት ይሄን ያህል፣ ለምን ይሄን ያህል ብሎ ለወታደሩ ለትምህርት ምናምን ብሎ ባጀት ካወጣ በኋላ ለአንድ አመት አመቱ እንትን ሳይል ሌላ ደሞዝ ጨምረናል የሚሉባት ሀገር ናት። ይሄ ዝም ብለው እንደፈለጉ የተወሰኑ ሰዎች ያለ እቅድ የሚሰሩ ሰዎች እንዳሉ የሚያሳየው። የአቶ ጌታቸው ሹመት እኮ እንደዛ ነው። አሁን ተመልከት፣ አቶ ጌታቸው አሁን ከ15 ቀን በፊት ምንድን ነበሩ? የምስራቅ አፍሪካ ነው አይደለም? የአፍሪካ ቀንድ ይሁን የምስራቅ አፍሪካ አማካሪ ተባሉ። ቢሮ አደራጅተው ሳይጨርሱ እኚህ ሰው ጥቂት ሳያማክሩ እቅድ እኮ ነው የሚያሳየው መሳይ።
ያ ቦታ እኮ አልነበረም በመጀመሪያውም፣ እና ያን ቦታ ዲዛይን ማድረግ በራሱ መቅረጽ ማለት ነው። Document ማበጀት፣ ቢሮ ማደራጀት ብቻውን እኮ 6 ወር ሊፈጅ ይችላል። ያንን ሳይጨርሱ ጥለውት ሄዱ። አሁን ወደዛ ደግሞ አንጠልጥሎ ወሰዳቸው መሰለኝ። እና ይሄ ምንድን ነው የሚያሳየው? እንደውም ሀገር መጫወቻ እንዴት እንደሆነች፣ አመታዊ አስተሳሰብ፣ አመታዊ እቅድ፣ አንድ ሰው ባለበት ቦታ ረግቶ ትንሽ ፍሬ አፍርቶ ፍሬው ጥሩ ከሆነ ይቀጥላል፣ ካልሆነ ልታነሳው ትችላለህ። ግን በ15 ቀን ውስጥ ምኑን ታውቀዋለህ? አሁን እኚህ ሰው ተመደቡ፣ የጠቅላይ የምስራቅ አፍሪካ አማካሪ ናቸው ተባለ፣ አዲስ መደብ ነው ተባለ። በ15 ቀኑ ደግሞ አሁን PR፣ የመንግስት PR ሆኑ ማለት ነው። እንግዲህ ይህ አንዱ ነገር ነው። ሁለተኛው መሳይ፣ እኔ እንደው ተሾሙ ሲባል አቶ ጌታቸው የመጣልኝ አንድ ሶስት ሁለት ነገር ነው እንደው ዝም ብሎ የሚታየኝ ነገር። እና አንዱ ምንድን ነው፣ የእሳቸው ሹመት አሁን ተመልሰው ምንድነው የመንግስት ኮሚኒኬሽን ሆኑ የሚለው ነገር ምልክትነታቸው ነው። መጀመሪያ ምልክትነታቸው ለኢትዮጵያ ሕዝብ ምንድን ነው የሚታየው? ዝም ብሎ የኢትዮጵያ ሕዝብ አሁን አቶ ጌታቸውን ሲያስብ ምንድን ነው የሚመጣለት? አብይ አህመድን ኤርዶጋን አያድነውም፣ ሳዳም ሁሴን አያድነውም፣ ማንም አያድነውም፣ አንጠልጥለን ወስደዋል የሚሉት ነገር አላቸው ነበርና እንደዚህ አሁን እኮ ምንድነው የሚሆነው መሰለ መሳይ፣ እሳቸው ሲናገሩ የነበሩትን ንግግር ወጣቱ ያው እንግዲህ ቲክቶክ አለ እንደምታውቀው፣ ፌስቡኩ ምኑ አለ፣ አንድ ለመንግስት መግለጫ የመንግስት ኮሚኒኬሽን ብለው ይዘው መጥተው አንድ ነገር መግለጫ ሲያወጡ ከጎኑ ከዚህ በፊት የተናገሩትን አውጥተው እየለጠፉ መጫወቻ እኮ ነው የሚያደርጓቸው። እና እኔ ይገርምሃል እንደዚህ፣ ምክንያቱም background ኣቸው የቅርብ ጊዜ ነው። በዚህ ጦርነት ላይ ሲመሩ የነበሩ ናቸው። ስርዓቱን በኃይለኛ መንገድ ሲቀልዱበት የነበሩ ሰው ናቸው። Comedians ሳይቀሩ በእሳቸው ንግግር ብዙ የቀለዱ ሰው ናቸው። እና እኚህ PR ሆነው መንግስትና ህዝብ ጋራ ድልድይ ሆነው ያገናኛሉ የሚለው ነገር ለኢትዮጵያ ህዝብ ዝም ብሎ ኢሜጁ ማለት ነው፣ ስዕሉ አንድ ነው። ሁለተኛ ለትግራይ ፖለቲካ ምንድን ነው የሚሰጠው አንድምታ ነው። ምንድን ነው implication ኑ ትግራይ ላይ? ትግራይ ውስጥ እንደምታውቀው የአንድ faction ወይም ደግሞ የአንድ ክፋይ መሪ ናቸው። ሌላ ፓርቲ ፈጥረዋል እኚህ ሰው። ሌላ ፓርቲ ፈጥረው ይሄ ፓርቲ ደግሞ እሳቸው ስምረት የሚባለው ፓርቲ ደግሞ ከገዢው ፓርቲ ከብልጽግና ጋራ አብሮ አይሰራም። ገና እንግዲህ officially አናውቅም ይሄንን አይደለም። የብልጽግና ሰው አይደሉም እሳቸው officially ማለት ነው። እና ይሄንን ብልጽግና የሚመራው መንግስት PR እንዴት ሊሆኑ ይችላሉ? አሁን ዶክተር ብርሃኑ ኢዜማ ናቸው። እዛ ፓርላማ ማነው ምንድነው አስፈጻሚ ውስጥ መቼም ይገባል ይደረጋል። ግን እንደዚህ አይነት የ PR ስራዎች ግን ለዛው ፓርቲው ጋር ቅርበት ካላቸው ሰዎች ነው የሚሾመው እና ከዛ መጥተው እንዴት ይሆናል ነው። በትጥቅ ትግል ይታማሉ። እንደምታውቀው አፋር አካባቢ ያለውን ያደራጁ እሳቸው ናቸው ይባላል። ስለዚህ ትግራይ ፖለቲካ ውስጥ በአጠቃላይ የትግራይ አካባቢ ፖለቲካ ላይ ከፌዴራል መንግስቱ ጋር የበለጠ የሚያራርቅ ነገር ነው የተፈጠረ ያለው። ከኤርትራ ጋርስ ባለው ግንኙነት አሁን በሚመጣው ምንድነው የሚለውም ነገር አንድ የሚታሰብ ነገር ነው። የእኚህ ሰው ወደፊት መምጣት ማለት ነው። የበለጠ መንግስት ይሄ ዱብ ዱብ የሚለውን ከኤርትራ ጋራ ያለውን ተቃርኖ የበለጠ ሊያጋግሉ ይችላሉ። ቁጭትም አለባቸው እኚህ ሰው ከኤርትራ ጋራ እና በዛ የተነሳ ለማጋጋል ሊጠቅሙኝ ይችላሉ የሚል ስሜትም መንግስት ያለ ይመስላል። እና ዞሮ ዞሮ ግን እንደው ሲሮጡ የሚሾሙ ነው የሚመስሉት። ሲሮጡ የታጠቁት ሲሮጡ ይፈታል ይላል የሀገራችን ሰው። እና በእቅድ በማስተዋል political implication ኦችንም በማየት የሚደረግ ነገር አይመስለኝም። እኔ አቶ ጌታቸው ባላቸው አቅም ከዶክተር ብርሃኑ ጋራ የምጠረጥራቸው ሰው አይደለም። Charisma ውም የሆነ charisma አላቸው። ነገር ግን አሁን እዚህ PR ቦታ ላይ ግን አስገርሞኛል ብቻ እንግዲህ።
ገለታው፣ እንግዲህ ዝግጅታችንን እያበቃን እንሄዳለን። ከማብቃታችን በፊት ግን አንድ ታላቅ ኢትዮጵያዊ ጀግናን ህልፈተ ህይወት እናስታውሳለን። የኮሪያ የጀግኖች ጀግና በመባል የሚታወቁት ሻምበል ማሞ ሀብተወልድ ከዚህ ዓለም በሞት መለየታቸውን የደረሰን መረጃ ያመለክታል። እንግዲህ እኚህ ታላቅ ኢትዮጵያዊ በዓለም አቀፍ ዘመቻ ላይ ኢትዮጵያን ወክለው በኮሪያው ተጋድሎ የተሳተፉ ታላቅ ታላቅ ጀግና ናቸው። ሻምበል ማሞ ሀብተወልድ ብዙ የጀግንነት ተጋድሎ የፈጸሙ ናቸው። የኢትዮጵያ ከፍተኛ ሜዳሊያ ማለትም የቅዱስ ጊዮርጊስ የጦር ሜዳ ጀግና የጀግንነት ሜዳይ ከንጉሰ ነገስት ኃይለሥላሴ ብቸኛው ተሸላሚ እሳቸው፣ ከእሳቸው ቀጥሎ ብቸኛው ተሸላሚ እንደሆኑ ነው የሚነገረው። እንደዚሁም የኢትዮጵያ የክብር ኮከብ፣ የመኮንን ደረጃ ኒሻን፣ የኮሪያ ጦርነት መታሰቢያ ኒሻን እና የተዋጊ ምልክት ያገኙ ናቸው። ከአሜሪካ Unity Citation የብረት ጀግንነት ተሸልመዋል። ከደቡብ ኮሪያ ከፍተኛ የጦር ሜዳሊያ፣ የኮሪያ ጦርነት መታሰቢያና የብረት Citation ኒሻንም አግኝተዋል። ከቤልጅየም መንግስት የንጉስ ሌኦፖልድ ሁለተኛ የፈረሰኛ ኒሻን እንዲሁም የሁለተኛው የዓለም ጦርነት ኒሻን ያገኙ ታላቅ ኢትዮጵያዊ ናቸው። ከተባበሩት መንግስታት የኮሪያ ጦርነት መታሰቢያንም እንደዚሁ ኒሻን ያገኙ ናቸው። በኮሪያው ጦርነት የፈጸሙት ጀግንነት በታሪክ ሲዘከር የሚኖር ነው። ብዙ ተጋድሎችን ፈጽመዋል። እንኳን ኢትዮጵያውያን አይደለም ሌሎች የምዕራባውያን ሀገራት ስለሳቸው ተጋድሎ ብዙ የሚያነሱት ጉዳይ ነው። በውጭ ሀገር በስደት ላይ ናቸው እያሉ ከዚህ ዓለም በሞት ተለይተዋል። የፊታችን እሁድ ዕለት በካልጋሪ ካናዳ የቀብር ስነስርዓታቸው እንደሚፈጸም ነው ያገኘነው መረጃ የሚያመለክተው። እንግዲህ ታላላቅ ጀግኖቻችንን እናስታውሳለን። በሕይወት ብናጣቸውም ቢያልፉም ግን ጀግንነታቸው ምንጊዜም ሲዘከርና በታሪክ ሲቀመጥ የሚቆይ ይሆናል። ገለታው።
አዝናለሁ በእውነት። እሳቸውን በአካል በደንብ ባላውቅም ግን ብዙዎቹን እዛ ኮሪያ በነበርኩ ጊዜ ብዙዎች የኮሪያ መንግስት እየጋበዛቸው ይመጣሉ እና አንዳንድ ጊዜ ሲመጡ እናገኛቸዋለን። ምክር መክረውን ይሄዳሉ። የነሱ ልጆች እና የልጅ ልጆች ደግሞ ኮሪያ ይማራሉ። የኮሪያ መንግስት የዩኒቨርሲቲ እድል የዚህ የቴክኒክ ሙያ ትምህርት እየሰጠ ይማራሉ እና ጥሩ ግንኙነት ነበረን ከዘማቾች ጋራ። በእውነት ለዋሉት ውለታ እኔ ከፍ ያለ ምስጋና አለኝ። በአይኔም ስላየው ከተማ አለች ቹንቾን የምትባል ከተማ መሳይ፣ እና የኢትዮጵያ ጦር የሰፈረባት ከተማ ነበረች። የዛ አካባቢ ያሉ ተራሮችን ነበር የሚቆጣጠር የነበረው እና የኢትዮጵያ ሐውልት አለ እዛ፣ ትልቅ ሐውልት አለ፣ የድል ሐውልት። የኢትዮጵያ ቡና ቤትም አለ ከጎኑ፣ የኢትዮጵያን ባህል የጠበቀና ያ የኢትዮጵያ ወታደሮች እዛ አካባቢ ያሉ ሰዎች በተለይ ያስታውሷቸዋል በጨዋነታቸው። በጣም የሚያስገርም ነገር በዲሲፕሊናቸው የኮሪያ ሕዝብ ሁልጊዜም ያመሰግናቸዋል። ሚውዚየም አለ፣ ትልቅ ሚውዚየም። እዛ ሚውዚየም ውስጥ የዘመቱ ሀገሮች አሉ፣ ወደ አስራ ስንት ናቸው። ከኢትዮጵያ ground force ያዘመተች ወደ 6000 ጦር ኢትዮጵያ ብቻ ናት። እንግዲህ አንዱ አዝማች እኚህ ሰው ናቸው መሳይ። እና በጣም የሚያስገርም በእኚህ ሰው ታሪክ ኢትዮጵያ እንግዲህ ሁሉም ሀገሮች ታሪክ ተቀምጧል። የኢትዮጵያ ልዩ የሚሆን ያደረገው አንድ የተማረከ አንድ የለም ይላል። የተማረከ ዜሮ ስታቲስቲክስ ተጽፏል እዛ። እና አሜሪካ የተማረከ አላት፣ እንግሊዝ የተማረከ አላት፣ ፈረንሳይ የተማረከ ቁጥር አለ። ኢትዮጵያ ዜሮ የተማረከ የለም ይላል። የሞቱ ብቻ ናቸው ያሉት፣ የቆሰሉ ብቻ ናቸው ያሉት። እና በጀግንነታችን እንድንታወቅ የኢትዮጵያ ሰንደቅ ዓላማ በዛ በነበርንበት ጊዜ ኢትዮጵያውያን 80 ነበር። ኮሪያ ውስጥ የምንኖረው ኢትዮጵያውያን 80 ነበርን መሳይ። እና ቀና ብለን ኮራ ብለን እንድንኖር ያደረጉን እነዚህ አባቶች ናቸው። እና እኚህ አባት ለቤተሰቦቻቸው እኔ personal ም ነው ለኔ እና ሁሉ መጽናናት እመኛለሁኝ። እግዚአብሔር ነፍሳቸውን በአጸደ ገነት ያኑር ማለት እወዳለሁ መሳይ።
ገለታው፣ እንግዲህ እሳቸውን በተመለከተ እንግዲህ በልዩ ዝግጅትም የምንመጣበት ይሆናል። ታላቅ ኢትዮጵያዊ ናቸው። እንደነዚህን አባቶች በመዘከር ነው ኢትዮጵያን ዝም ብሎ የመጣ ነጻነት አይደለም፣ ደም ዋጋ የተከፈለበት ነው፣ መስዋዕትነት ተከፍሎ ያገኘነው ነጻነት ነው እና እንደነዚህ አይነት ሰዎችን ማስታወሱ ለትውልድም ጠቃሚ ስለሆነ በልዩ ዝግጅት የምናስታውሳቸው ይሆናል። አንተ እንዳልከውም ለቤተሰቦቻቸው ለጓደኞቻቸው መጽናናት እንመኛለን። የፊታችን እሁድ በካልጋሪ የቀብር ስነስርዓታቸው እንደሚፈጸም ከወጣው መርሃ ግብር ለመረዳት ችለናል። እንግዲህ እየተከታተልን ስለሳቸውም የምንለው እንደሚኖር በዚህ አጋጣሚ ለመግለጽ እንወዳለን። ገለታው ተሰናበትን። በጣም አመሰግናለሁ።
እኔም እጅግ በጣም አመሰግናለሁ መሳይ። መልካም ቀን።
ተመልካቾቻችን፣ የዛሬው የአንከር የመረጃ ክፍለ ጊዜ በዚሁ ተጠናቋል። አብራችሁ ስለነበራችሁ ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።